ሰላም ጤና ይስጥልን ውድ የአማራ ሚዲያ ማዕከል ተከታታዮቻችን፣ ይህ በሳምንት ውስጥ ከተከናወኑ በርካታ ጉዳዮች ውስጥ የተወሰኑትን መርጠን ከእናንተ ጋር ቆይታ የምናደርግበት ሳምንታዊው ምልከታችን ነው። በዛሬው ምልከታችንም የተወሰኑ ነጥቦችን መርጠን ከእናንተ ጋር ቆይታ የምናደርግ ይሆናል። ከእናንተ ጋር ቆይታ የምናደርገው ጋዜጠኛ አባይ ዘውዱና እኔም ፍቅረ ሽመልስ ነኝ። አብራችሁ እንድትቆዩ ከወዲሁ የጋበዝን። አባይ እንኳን ደህና መጣ።
እንኳን ደህና ቆየ።
አባይ እንግዲህ ለተከታታይ ሳምንታት ባለፉት ሳምንታት የተከናወኑትን እየመረጥን የተለያዩ ሀሳቦችን ከተመልካቾቻችን ጋር ቆይታ የምናደርግበት ፕሮግራማችን ነው። በዛሬው አጀንዳችን ወይም መርሃ ግብራችን መሰረት ደግሞ አንድ አጀንዳ መርጠን ወይም በሳምንት ውስጥ እንግዲህ በርካታ ጉዳዮች ናቸው ሲነሱ የነበሩት። የተለያዩ ሚዲያዎችን በርካታ ርዕሰ ሀሳቦችን፣ ጉዳዮችን ሲያነሱ ነበረ። ከዛ ውስጥ ግን ዛሬ አንድ ብቻ መርጠን ከእናንተ ጋር ቆይታ የምናደርግ ይሆናል። አባይ እንደምታስታውሰው ባለፈው ሳምንት መቀሌ ላይ የተከናወነ ጉዳይ ነበረ። በተለይ ነሐሴ 20 እስከ 21 ለሁለት ቀን ነሐሴ 20 21 2011 ዓ.ም ማለት ነው በመቀሌ ከተማ የተካሄደ ውይይት ነበረ። በተለይ ብዙ ሚዲያዎች መነጋገሪያ ሲያደርጉ የነበሩት ምንድን ነበረ? ህገ መንግስትና ህብረ ብሔራዊ ፌዴራላዊ ስርዓትን የማዳን ሀገር አቀፍ መድረክ የሚል አጀንዳ ተቀርጾ መቀሌ እንግዲህ ከማዕከላዊ መንግስቱ ተገለናል ያለው ወይም ከማዕከላዊ መንግስቱ የተገለሉ ሰዎች ወይም የሸሹ ሰዎች ብንለው የተሻለ ነው የሚሆነው። የመሸጉ ሰዎችን ብንለው እንግዲህ ቃላቱ ይገልጻቸዋል ብዬ አስባለሁ። እነዚህ አካላት ናቸው እንግዲህ ህገ መንግስቱን ማዳን አለብን፣ ህገ መንግስቱ እየተናደ ነው። ከዛም በተጨማሪ ደግሞ ህብረ ፌዴራላዊ ወይም ህብረ ብሔራዊ የምንለው ፌዴራላዊ ስርዓት ወይም ቋንቋን መሰረት ያደረገው የፌዴራል ስርዓት እየተናደ ነው የሚል ሀገር አቀፍ እንደዚሁም ደግሞ ዓለም አቀፍ ጥሪ ለማድረግ መቀሌ ላይ ጥሪ አድርገው ነበረ። በዛ ጉዳይ ላይ ይሆናል ቆይታ የምናደርገው። እንግዲህ በርካታ ሚዲያዎችም እየተቀባበሉት የተለያዩ ዘገባዎችን ሲሰሩ ነበረ። እኛም በሚዲያችን coverage ሰጥተን ነበረ። አባይ እንደምታስታውሰው የተወሰነ ነጥብ ለማንሳት ያክል እንደ መነሻ እንዲሆነ በተለይ ህወሓት የፌዴራል መንግስት እንግዲህ የተሰጠውን ኃላፊነት እየተወጣ አይደለም በሚል ነው ህገ መንግስት የማዳንና የፌዴራል ስርዓቱን የማዳን የመጠበቅ ህገ መንግስትም ከመቅረጽ ጀምሮ ህገ መንግስትም እስከ ማሻሻል ድረስ እንደዚሁም ህገ መንግስታዊ ስርዓቱን የመጠበቅ እንግዲህ በሀገሪቱ ህገ መንግስት መሰረት እንኳን ብናነሳ የማዕከላዊ መንግስቱ ወይም ደግሞ የፌዴራል መንግስቱ ነው እና ነገር ግን ህወሓት ወይም ደግሞ መቀሌ የመሸገው group ምንድነው ያለው? ህገ መንግስቱ እየተናደ ነው፣ ህብረ ብሔራዊ ፌዴራላዊ ወይም ደግሞ ቋንቋ መሰረት ያደረገው የፌዴራል ስርዓት እየፈረሰ ነው። ስለዚህ መንግስት ኃላፊነት እየተወጣ አይደለም። ስለዚህ ኃላፊነታችንን እኛ መወጣት አለብን የሚሉ ጥቂት ቡድኖች ናቸው እንግዲህ መቀሌ ላይ መድረክ ያዘጋጁት ማለት ነው። መድረክ አዘጋጅቶ ብቻ አይደለም፣ የተለያዩ ጥናታዊ ጽሁፎች ቀርበዋል። ከዛም በተጨማሪ እንግዲህ በቀጣይ ህገ መንግስቱን ለማዳን አለብን ወይም ፌዴራል ስርዓቱን ማዳን አለብን፣ ማዕከላዊ መንግስቱ ኃላፊነቱ እየተወጣ አይደለም በሚል ኮሚቴ ማቋቋም ችሏል። ከዛ በተጨማሪ ደግሞ አባይ እንግዲህ ሚዲያ እንደተከታተለው በተለያዩ ሚዲያዎች መግለጫን በማውጣት ነው ያጠናቀቁት። እንግዲህ እነዚህ የተሰበሰቡ ወይም የፌዴራሊስት ኃይሎች ማለት እንችላለን፣ እነዚህ ኃይሎች ናቸው እንግዲህ መግለጫ በማውጣት ያጠናቀቁት ማለት ነው። ከመድረኩ ሲነገር እንደነበረው በግልጽ እንግዲህ የተነገረው ምንድነው አሁን ያለው የአብይ መንግስት ወይም ደግሞ አሁን ያለው ኢህአዴግ ወይም ኦህዴድ መራሹ ኢህአዴግ legitimacy ውን ወይም ደግሞ ይሄ ህጋዊነቱን ውድቅ ያደረገ መድረክ ነበረ። ህጋዊ አይደለም የሚል እንድምታ የነበረው ምክንያቱም ከመድረኩ ሲነሱ የነበሩ ሀሳቦች በጣም እንግዲህ ሌላ መንግስት በመንግስት ላይ ሌላ መንግስት ያለ ይመስል ድረስ የተለያዩ ሀሳቦች ሲነሱ የነበሩና የአብይ መንግስት legitimacy ውን ወይም ህጋዊነቱን ያሳጣ ነበር ብለን ማንሳት የምንችልበት ነጥብ አለ። ሌላው የማዕከላዊ መንግስት ዋናው ስልጣን እንግዲህ ተብሎ የሚነሳው ህገ መንግስትን የማስከበር ተብሎ ይወስዳል። ነገር ግን ህገ መንግስቱን የማስከበር ኃላፊነት ያለብን እኛ ነን የሚል በመንግስት ላይ ሌላ መንግስት የሆነ ኃይል የተነሳበት አግባብ አለና እንግዲህ በርካታ በመድረኩ ላይ የተለያዩ ሰዎች ተገኝተው ጥናታዊ ጽሁፍም ማቅረብ ችለው ነበረ። ጥናታዊ ጽሁፉን እንግዲህ እስቲ እንዴት አገኘኸው? በአጠቃላይ መድረኩ ምን ይመስላል ከሚለው እስቲ እንጀምር እስቲ።
መልካም፣ በጣም ነው የማመሰግነው ፍቅረ። አጠቃላይ ባለፈው ሳምንት ወይ በሁለት ቀናት ውስጥ የተደረገው ህገ መንግስቱንና ህብረ ብሔራዊ ፌዴራሊዝምን የማዳን ሀገር አቀፍ ጥሪ እጅግ በጣም የሚገርም አይነት ድባብ ነበረው መድረኩ። እንግዲህ ለመግለጽ ራሱ በሚከብድ ሁኔታ ያው ህወሓት ቀደም ሲል ያቋቋማቸውና ያደራጃቸው የተለያዩ በፖለቲካ ፓርቲ ስም ውስጥ ያሉ በግለሰብ ደረጃ ላይ ያሉ ፓርቲዎች አብዛኞቹ እዛ ውስጥ ተጠርተው የተገኙበትና ሁለት ጎራ የተፈጠረበት፣ አንደኛው ህገ መንግስቱን የተቀበለና ያልተቀበለ በሚል በሁለት ከፍሎ ዳኝነቱን ኃላፊነቱን ህወሓት ወስዶ ያው ህገ መንግስቱንም ባለቤቱ እኔ ነኝ ጠበቃውም እኔ ነኝ ስለሚል ከዛ በኋላ ደግሞ የመላው ኢትዮጵያ ብሎ ሽፋን መስጠትም ስለፈለገም ህገ መንግስቱ አደጋ ላይ የወደቀ ነው። እሱም ብቻ ሳይሆን ህብረ ብሔራዊ ፌዴራሊዝም ደግሞ አደጋ ላይ ወድቋልና አብረን በጋራ ሆነን ሀገር እንታደግ የሚል ጥሪ የቀረበበት መድረክ እንደሆነ ለማስተዋል ችለናል። ነገር ግን በእውነት በህወሓት ባህሪ፣ በህወሓት ስሪት፣ በትህነግ ስሪት ይሄ ነገር ከቅንነት የመነጨ ሀገር የማዳን እና ህገ መንግስት የመታደግ ጥሪ ነው ወይ የቀረበው የሚለው ይሄ ብዙ ሊያነጋግር ይችላል። ሲያነጋግርም የቆየ ጉዳይ ነው። ፌዴራሊዝምን ወይም ህገ መንግስትን የማዳን የሚለው መድረክ ላይ መድረኩ ለምን አስፈለገ የሚለውን በተወሰነ ደረጃ ለማየት ብንሞክር ጥሩ ነው። መድረኩንስ ለምን ተጠቀሙበት? ይሄን መድረክ በዋናነት ህወሓት ያዘጋጀው፣ ህወሓት እንግዲህ እንደሚታወቀው ተገፍቶ ዛሬ መቀሌ ላይ በአብዛኛው በሚባል ደረጃ የመሸገበት ሁኔታ ነው ያለው። በተለይ ከፌዴራል ስርዓት ወይም ከማዕከላዊ መንግስት ሸሽቶ ርቆ፣ ምክንያቱም የሸሸውና የራቀው በራሱ በሰራው ወንጀል ነው። በኢትዮጵያ ህዝብ ላይ ባደረሰው ግፍና በደል፣ ጭቆና፣ እልቂት፣ መፈናቀል ያ ሁሉ ተደምሮ በህግ መጠየቅ ያለባቸው አካላት እንዳይጠየቁ ሲባል እንደገና ደግሞ የትግራይን ህዝብ እንደ ምሽግ በመጠቀም፣ እንደ ምሽግ ለመጠቀም ስል የትግራይ ህዝብ እነሱን ሙሉ ይቀበላል ማለት ያለው ነገር ግን ህወሓትን መንካት ማለት የትግራይ ህዝብን እንደ መንካት ነው ብለው እነሱም ለረዥም ጊዜ ሲሰሩት ከቆዩት ሴራ አንጻር አሁንም ቢሆን ማንኛውንም ኃይል ለውጥ የሚፈልግን ኃይል ከህወሓት ባፈነገጠ መንገድ የተሻለ ነገር እንፈልጋለን የሚልን ኃይል በሙሉ የትግራይ ህዝብ ጠላት አድርጎ በመፈረጅ አሁንም ያን የጠላትነት መንፈስ እርስ በርስ በጠላትነት የመተያየትን መንፈስ እና የጥላቻ ዘርን በመዝራት አሁንም እንደቀጠለበት ነው ያለው። ያንም የሚያደርግበት ዋነኛ ምክንያት የትግራይ ህዝብ ከመላው ኢትዮጵያውያን ጋር በፍቅርና በአንድነት በአብሮነት በመቻቻል መንፈስ አብሮ የሚኖር ከሆነ እነዚህ በመላ ኢትዮጵያ ህዝብ ላይ ወንጀልና ግፍ በደል ሲፈጽሙ የቆዩ አካላት ነገ ተላልፈው በወንጀል ይጠየቃሉ። እንዳይጠየቁ ለማድረግ ሲል የግዴታ ያን የጥላቻ ዘር መዝራት አለበት። አማራጭ አድርጎ የወሰደው ይሄ ነው። ስለዚህ ምሽግ ላይ ያለው ህወሓት እንደ አማራጭ የወሰደው አንደኛ ድጋፍ እንዳለው ማሳየት ፈልጓል። ድጋፍ አለኝ ነው ለፌዴራል መንግስቱ ትልቁ መልእክት። እኔ ድጋፍ አለኝ፣ ብቻዬን አይደለሁም፣ እኔ ላይ አትዝመቱብኝ፣ እኔ ላይ ችግር እንዳለ ብቻ አታሳዩ፣ ስለዚህ እኔ ብቻዬን አይደለሁም የሚለውን መልእክት ማስተላለፍ ፈልጓል። አድርጎታል። በመድረኩ ላይ ራሱ ብቻ ሳይሆን ተሳታፊዎችም እንዲናገሩለት፣ ጥናት አቅራቢዎችም እንዲናገሩለት አድርጓል። ስለዚህ አንደኛው ድጋፍ እንዳለው ለማሳየት ፈልጓል፣ አድርጎታል። ሌላው ህገ መንግስቱ የመላው ኢትዮጵያ መሆኑንም ማሳየት ነው የፈለገው። ህገ መንግስቱ የመላው ኢትዮጵያውያን፣ እንዲያውም በመድረኩ ተሳታፊዎች ሁሉ ሲነገር የነበረው መላው ኢትዮጵያውያን መስዋዕትነት የከፈሉበትና ደም ያፈሰሱበት አጥንት የከሰከሱበት እንደሆነ አድርጎ የማሳየት ስራ ነው የተሰራው። ይሄን ደግሞ አንዳንድ የዋሃን በዚህ ውስጥ መስመር ውስጥ ይገቡልናል፣ እንይዛለን፣ ይሄን ስብከት ይሄን ፕሮፓጋንዳ እናሰርጻለን ብሎ ከማሰብ የመነጨ እይታ ነው ብዬ ነው የማስበው። ስለዚህ የመላ ኢትዮጵያ ነው የራሱን ደደቢት በረሃ ላይ የሰራትን ያረቀቀውን የሴራ ህገ መንግስቱን እንየው ከተባለ ስንት ቀዳዳ እንዳለበት መላው ኢትዮጵያውያን ያውቃሉ። ያንን ለማሳየት የኢትዮጵያውያን ነው የሚል ሽፋን መስጠት ፈልጓል። ስለዚህ ኢትዮጵያውያን የሀገሪቱ ህግ የሆነው የበላይ ህግ የሆነው ሲጣስ ዝም ብለው አያዩም እና ከጎን ይሰልፋሉ የሚል የሴራ ፖለቲካ calculate አድርጎ አስልቶ የመጣ ይመስላል። ሌላው ህገ መንግስቱና ህብረ ብሔራዊ ፌዴራሊዝምን ለመናድ የመጣ ጭራቅ እንዳለ ማሳየት ነው የፈለገው። ሙሉ በሙሉ ህገ መንግስቱን የህብረ ብሔራዊ ፌዴራሊዝም ስርዓቱን ብሔር ብሔረሰቦችን ራሱ ለማጥፋትና የተዘጋጀ ኃይል እንዳለ ማሳየት ነው። አንድ ትልቅ ኃይል ጭራቅ ጅብ መጣብህ ብለን እንደምናስፈራራው በዛ አይነት መንፈስ በዛ አይነት tone መቅረጽ የፈለገው ወይም መስራት የፈለገው የቤት ስራ አለ። ይሄንን ለመስራት ነው የሞከረው። ስለዚህ የህገ መንግስቱና የብሔር ብሔረሰቦች ራሱ ጠበቃ መሆኑን ያመላከተበት ነው ማለት ነው። ያስፈለገው አንደኛው ይሄ ነው። ሌላው ያስፈለገበት ምክንያት የፌዴራል መንግስት እንቅስቃሴውን ውድቅ ማድረግ ነው የተፈለገው። አጠቃላይ በዚህ በለውጡ እንቅስቃሴ ውስጥ የነበሩ ኃይሎችን መምታት ነው የተፈለገው። ምንድነው እየተደረጉ ያሉ እንቅስቃሴዎችን በሙሉ በጥላሸት የመቀባትና ጨለማ የማድረግ ነገር ግን ራስን ቅዱስ ሌላውን ርኩስ አድርጎ የማሳየት ሁኔታዎች ተስተውለዋል። ህወሓት ለብሔር ብሔረሰቦችና ለመላው የኢትዮጵያ ህዝብ ተቆርቋሪና ጠበቃ ሲሆን አዲስ የመጡት የለውጥ ኃይሎች ግን በአንጻሩ ብሔር ብሔረሰቦችን ለማጥፋትና ለመድበቅ የራሳቸውን ጥቅምና interest ብቻ ግለሰባዊ የበላይነትን እና ማንነትን ለማንጸባረቅ ብቻ ተብሎ የመጡ አይነት የማስመሰል ሁኔታዎች ታይተዋል። ስለዚህ ይሄ ፕሮፓጋንዳ ነው የተሰራው።
ተራ የሆነ የፕሮፓጋንዳ ስራ ተሰርቷል። ሌላው ህወሓት ተመልሶ ወደ አዲስ አበባ መምጣት ይፈልጋል። ማለት ወደ አዲስ አበባ ስል ወደ ፌዴራል፣ ወደ ማዕከላዊ ስልጣን፣ ወደ ማዕከላዊ መንግስት ስልጣኑን ይዞ እንደገና መምራት የሚችልበት እድል እንዳለ ለማሳየት የተሞከረበት ሁኔታ ነው ያለው። ይሄም ማለት ነው በጌታቸው ረዳ ያው አጋርም አልነው አጎትም አልነው አክስትም ፓርቲ አልነው ሲሉ የነበሩት ማለት ነው። ያው በምጸት መንገድ ሰሞኑን ቃለ መጠይቃቸውን እየተከታተል ነበር። እሳቸው የኢትዮጵያ ሕዝብ ይቅር ባይ ነው፣ ይቅር እንደሚላቸው እና ተመልሰውም ወደ ስልጣኑ መምጣት እንደሚችሉ እድሉ እንዳላቸው በሚያሳይ መንገድ ያው የህወሓትን እንትን ነው የገለጹት። ህወሓት አቋሙ እሱ ነው። ስለዚህ እሳቸውም ቀደም ብለው ወጥተው አንጸባርቀውታል ማለት ነው። ስለዚህ ተመልሰው ወደ ማዕከላዊ መንግስት መምጣትና ስልጣኑን መጋራት ፍላጎቱም ህልሙም እንዳላቸው የኢትዮጵያ ሕዝብም ይቅር እንደሚላቸው ያሳዩበት ሁኔታ ነው ያለ። ይሄን ማሳየት ፈልገዋል፣ አድርገዋል ማለት ነው። ሌላው ቅድም እንደገለጽኩት የፕሮፓጋንዳ የቅስቀሳ መድረክ አድርገው ተጠቅመውበታል። ጥላቻንም ሰብከውበታል። አሳቢ ተቆርቋሪ የነሱ መጉደል በኢትዮጵያ ላይ ምን ያህል ክፍተት እንደፈጠረ ለማሳየት ተሞክሮበታል። የህወሓት መጉደል በኢትዮጵያ ፖለቲካ ውስጥ ከባድ፣ እንዲያውም መድረክ ላይ የነበሩ ሰዎች አንዳንዶች የለማጆች መጫወቻ ስንሆን እንዴት ዝም ትላላችሁ የሚል አይነት ያለው ሀሳብ ሲራመድ አዳምጠናል። የለማጆች መጫወቻ ስንሆን እናንተ ምን ነው ምሽግ ውስጥ ገባችሁ ብለው ሸንጎ ውስጥ ያሉ ሰው ናቸው። እንዲያውም መጀመሪያ በጣም አኩርፊያችሁ ነበር፣ ምክንያቱም ሀገር የገነባና ትልቅ ስራ የሰራው ህወሓት ለምንድን ነው መቀሌ ላይ ሄዶ የመሸገው የሚል ሀሳብ ነበረኝ። መስራት ነበረበት፣ ኃላፊነቱ መወጣት ነበረበት። የለማጆች እኮ መጫወቻ እስከ መሆን ድረስ የደረሰ መሆኑን የሚያመላክት ነገር አስቀምጧል። ስለዚህ የህወሓትን ስብዕና መገንባት ነው፣ ፓርቲያዊ ስብዕናውን ከፍ አድርጎ ማሳየት ነው የተፈለገው። ይሄ በኢትዮጵያውያን ዘንድ እንዴት ይታያል ሌላ ጥያቄ ሊሆን ይችላል። ይሄ ያመሳከሩበት ሁኔታ ነው በኢትዮጵያውያን ዘንድ። ሌላው ህወሓት ትናንትም ዛሬም የብሔር ብሔረሰቦች የህገ መንግስት የህብረ ብሔራዊ ፌዴራሊዝም ጠበቃ መሆኑን አሳይቷል። ተቆርቋሪ መሆኑን ለማመላከት ሞክሯል። ሌላው ምንድነው rule of law ወይም rule of the jungle ህገ መንግስቱ በዚህ በአሁን ባለው ዶክተር አብይ በሚመሩት የተጣሰ ህገ መንግስቱ rule of the jungle ነው ያሉት። አገላለጻቸውም rule of the jungle የጫካ ህግ አይነት ነገር anarchism የተስፋፋበትና ስርዓት አልበኝነት የነገሰበት ፍጹም ከትናንትና እጅግ በጣም የተለየ እንደሆነ አድርጎ ከፍ ያለ ስዕል ማሳየት ፈልገዋል። እሱን በተሳታፊዎቻቸውም በጥናት አቅራቢያቸውም አቅርበዋል ማለት ነው። ጥላቻን ሰብከዋል። በተለይ በለውጥ ኃይሉ በአዴፓ በኦዴፓን በግልጽ እንትን ባይሉ በፌዴራል መንግስት አስታከው ጥቃት አድርሰዋል ወይም ጥላቻ ሰብከዋል። አዴፓንም መጥተውታል። አዴፓ ላይ በነ ዶክተር ደብረጽዮን ከፍተኛ የሆነ ጥላቻ ተዘርቷል። እነሱ ልክ እንደሆኑ አዴፓ ደግሞ ትልቅ ስህተት እየሰራ እንደሆነ የሚያሳዩ ነገር አስቀምጠዋል። ወደዛ በኋላ መለስበታለሁ። ዞሮ ዞሮ ለምን አስፈለገ መድረኩ የሚለው አንደኛው ከዚህ ጋር ነገር ግን መድረኩ ጤነኛ ነበር ወይ? ይሄ መድረክ የተዘጋጀው ታልሞ የተዘጋጀው ከእውነተኛ ስሜት ወይም ከጤነኝነት፣ ከሀገር ተቆርቋሪነት፣ ከህገ መንግስት፣ ከህብረ ብሔራዊ ስርዓት ተቆርቋሪነት በመነጨ መልኩ ነው ወይ? ለኢትዮጵያውያን ተቆርቁሮ ያደረጉት ነው የሚለው ይሄ በፍጹም ሊሆን አይችልም፣ ሊሆን አይችልም። ይሄ ሊሆን እንደማይችል ብዙ ማሳያዎች አሉ። በውኑ ህወሓት የሀገር የብሔር ብሔረሰቦች የህዝቦች ሁሉ ጠበቃ ነው ወይ? ራሱን ከመጠቃት ከምሽግ ለማውጣት የተጠቀመበት አንደኛው ስትራቴጂ ነው። ለየትኛው ሀገር ነው እሱ የሚያወራው? ስለ የትኛው ሀገር ነው የሚያወራው? ትናንት ሲያፈርሰው ስለነበረው ሀገር፣ ትናንት በሞኖፖሊ ተቆጣጥሮ የሀገሪቱን ኢኮኖሚ ሲዘርፍ በነበረበት፣ እንዲያውም እናስታውሳለን በአንድ ወቅት እስር ቤቶች ሁሉ የፌዴራል የሚባሉ ስም የተሰጣቸው የፌዴራል እስር ቤት የሚባሉት ማረሚያ ቤቶች በሙሉ ማሰቃያ ቤቶች ማለት እንችላለን በህወሓት ሰዎች በቁጥጥር ስር የዋለ ነው እስከ ቅርብ ጊዜ ድረስ። ይሄንም ዶክተር መረራ ጉዲና በአንድ ወቅት አሁንስ መቀሌ ያለው መሰለኝ እስከ ማለት ድረስ የተሳለቁበት ሁኔታ እንዳለ እውነታ ነው። ይሄም ስለዚህ እነዚህ ሰዎች የሀገሪቱን ኢኮኖሚ የምንየው ከተባለ በመላ ኢትዮጵያ ውስጥ ተሰራጭተው የሀገሪቱን ሀብት እየመዘበሩ ኢፍትሐዊ በሆነ መንገድ በብቸኝነት በሚባል አግባብ ከጥቂት የፖለቲካ ሽርክና ካላቸው አካላት ጋር ሆነው አገር ሲመዘብሩ የቆዩ ሰዎች፣ አገር ሲያፈርሱ የቆዩ ሰዎች ስለ የትኛው ሀገር ነው እያወሩ ያሉት? ስላፈረሷት ሲመዘብሯት ሲዘርፏት ስለቆዩት፣ ለዛውም ዘርፈው የሰብአዊ መብት ጥሰት ሲፈጽሙባት፣ ረገጣ ሲፈጽሙባት የቆዩት ሀገር፣ ወጣቶችን ሲያንኮላሹ እነ ወይዘሮ ሙሉ ገብረ እግዚአብሔር እኮ ናቸው ምክር ቤቱ ላይ ቁጭ ብለው በሽብር የተከሰሱ ሰዎች መፍታት ህገ መንግስቱን መጣስ ወይ መጣረስ አይሆንም ወይ ብለው የጠየቁ፣ በሺህ የሚቆጠሩ ወገኖቻችን እየማቀቁ አንገት ደፍተው ተንኮላሽተው በዛ አይነት ስነልቦና ተጠቂነት ስነልቦና እንዲኖሩ ለማድረግ ህልም ያላቸው የህወሓት ሰዎች እንደ አብነት እሳቸውንም ማንሳት እንችላለን። የህወሓት አቋም ነው ይሄ። ይህንን ግፍና በደል ሲፈጽም የቆየ፣ ሀገር ሲያፈርስ የቆየ፣ ከህገ መንግስቱ ማርቀቅ ጀምሮ ሀገር ለማፍረስ የተቋቋመ ስርዓት በየትኛው ሂሳብ ነው፣ በየትኛው ሞራሉ ነው እንደዚህ ብሎ ሊናገር የሚችለው፣ ሀገር ህገ መንግስት ፈረሰ ሊል የሚችለው? እና ይሄን ማየት ያስፈልጋል ብዬ አምናለሁ። ሌላው መጨረሻ ለማንሳት የምፈልገው ከዚህ ጋር በተያያዘ ሀገር ለመለወጥ መጀመሪያ ምንድን ነው መደረግ ያለበት? ህወሓት መጀመሪያ ራሱን መለወጥ የለበትም። ራሱን እኮ በአስተሳሰብ ደረጃ ማነጽ መቻል አለበት። በዛው በትናንትናው ቶን በዛው ከወንጀለኞች ምሽግ ሳይወጣ ህገ መንግስቱ ስንት ሀገር እንዳፈረሰ ስንት ዜጎችን ሀገር አልባ እንዳደረገ እየታወቀ ዛሬ ተመልሶ ሀገር አድናለሁ ወይም ደግሞ ህገ መንግስት አድናለሁ የሚለው ዘበት እና የሆነ ተራ ፕሮፓጋንዳ ቀልድም ይመስለኛል ለማለት ነው።
አመሰግናለሁ አባይ። እንግዲህ በጣም ብዙ ነገሮችን ነው፣ በርካታ ጉዳዮችን ነው ከመድረኩ የዳሰስከው እና ከመድረኩ ተያያዥ የሆኑት ነገሮችን ያነሳው። እንግዲህ በርካታ ሚዲያዎችም ሲቀባበሉት እንደነበረው ምንድን ነው ዓላማው? ይህ ሀገር የማዳን፣ ህገ መንግስቱን የማዳን፣ ፌዴራል ስርዓቱን የማዳን ጥሪ ዓላማው ምንድን ነበረ የሚለውን ነገር ቅድም በሚገባ አንስተዋል ብዬ አስባለሁ። ቅድም ስጠቅሰው እንደነበረ ህወሓት እንግዲህ ማለትም ለበርካታ 2 አስርት ዓመታት በኢትዮጵያውያን ላይ የፈጸመው በጣም ኢሰብአዊ ድርጊቶች አሉ፣ ዘረፋዎች አሉ። ያ ዘረፋ ሲነቃበት ወይም ደግሞ ከዛ ዘረፋ ሲታቀብ እንግዲህ የተወሰኑ ኃይሎች፣ የተወሰኑ ስብስብ ቡድኖች መቀሌ ላይ ሄደው የመሸጉበት አግባብ አለ። እነዚህ ናቸው እንግዲህ በጣም በሚያሳዝን ሁኔታ ላለፉት 2 አስርት ዓመታት በኢትዮጵያውያን ላይ ጥቁር ጠባሳ የጣሉ ግለሰቦች ወይም ስብስቦች ወይም ቡድኖች ማለት እንችላለን። እነዚህ ቡድኖች ተመልሰው ስለ ሀገር ማዳን፣ ስለ ህገ መንግስት ጠበቃ ሆነው፣ ስለ ሰው ልጅ ተቆርቋሪ ሆነው ሲመጡ እጅግ በጣም የሚያሳዝን ተግባር ነው። በጣም አሳፋሪ ነው ማለት እንችላለን። ነገር ግን የመድረኩ ዓላማ ምንድን ነው ብለን ስናነሳ ቅድም ጠቅለል ስናደርገው ምንድን ነው የተባለው? ህገ መንግስቱን የማዳን ነገር ስናነሳ ህገ መንግስቱን ለማፍረስ የመጣ ኃይል አለ ወይ? በመጀመሪያ ደረጃ እሱን ማንሳት ተገቢ ነው ብዬ አስባለሁ። ምክንያቱም ህገ መንግስት እንግዲህ ሰዎች ውጤት ነው። ሰዎች ተሰብስበው ለጋራ ፍላጎታቸው ያጸደቁት ነው እና በእርግጥ ህገ መንግስቱን ለማዳን ብለው ጥሪ ሲያቀርቡ ህገ መንግስቱን ለማፍረስ የመጣ ኃይል አለ ወይ? ይሄ በጣም ጥሩ ጥያቄ ይመስለኛል። ምክንያቱም ህገ መንግስቱን ለማፍረስ የሚመጣ ኃይል አለ በማለት ደጋፊ የማሰባሰብ እንደዚሁም ደግሞ በሌላው ኢትዮጵያውያን መካከል ጥርጣሬ የመፍጠር ትልቅ የሆነ ፕሮፓጋንዳ ነው ሲሰራ የነበረው። ላለፉት ጥቂት ሳምንታትም ወራትም ከዚህ መድረክ በፊት የነበሩ መድረኮችም ብዙ መድረኮች ተዘጋጅተዋል። መቀሌ ላይ እንደምታስታውሱ አባይ፣ የእነዚህ ሁሉ እንድምታ ከህገ መንግስት አንጻር ሲነሳ ምንድን ነው? ህገ መንግስቱን ለማፍረስ ቀን ከሌሊት የሚሰራ ኃይል እንዳለ፣ ህገ መንግስቱን ማፍረስ ብቻ ሳይሆን የኢትዮጵያን ብሔር ብሔረሰቦች ለመጨፍለቅ የሚመጣ ኃይል እንዳለ የመሳልና በኢትዮጵያውያን ብሔር ብሔረሰቦች ህገ መንግስቱ ላይ እንኳን እንዲሻሻል ጥያቄ የሚያቀርቡ ብሔሮች ብሔረሰቦች ላይ ህገ መንግስቱ ላይ ቆም ብሎ እንዲያስቡና ጥርጣሬ የመፍጠር አዝማሚያ ነው እና ይህ የህወሓት የሴራ ፖለቲካ ነው። እንግዲህ ህወሓት ከተመሰረተ ጀምሮ አብዛኛው በሴራ ፖለቲካ የመጣ ቡድን ወይም ስብስብ ነው እና ይህም አንዱ ማሳያ ነው። ሌላው ቅድም እንዳልከው ደጋፊ ለማብዛት ነው። ህገ መንግስቱ ጠበቃ እኛ ነን። እንግዲህ እንደምታስታውሱ አባይ፣ ህገ መንግስቱ ብቻ ሳይሆን እኛ ከሌለን፣ ህወሓት ከሌለ ኢትዮጵያ ትፈርሳለች ሲሉን ለበርካታ ጊዜ በፕሮፓጋንዳ ሲያደነቁሩን የነበረበት ጊዜ ነበረ እና ኢህአዴግ ከሌለ ኢትዮጵያ የለችም፣ ህወሓት ከሌለ ኢህአዴግ የለም ሲሉን የነበሩ ግለሰቦች ናቸው። ዛሬ የት እንዳሉ ማንሳት እንችላለን። ኢትዮጵያም ትቀጥላለች ማለት ነው። ስለዚህ አሁንም እየያዙት የመጡት ፕሮፓጋንዳ የስራ ፖለቲካቸው ምንድን ነው? ደጋፊ የማብዛት፣ በተለይ ተገለዋል። ከኦህዴድ ጋርም ያላቸው ጋብቻ ከአዴፓ ጋርም ያላቸውን ሁኔታ በግልጽ እናውቃለን እና በተለይ የኢትዮጵያ ብሔር ብሔረሰቦች ጠበቃ በመሆን የመጡበት አግባብ አለ። በእርግጥ ህወሓት ይህንን የማለት ሞራሉ አለ ወይ ነው። ቅድም እንዳልነው ራሱን ቅዱስ አድርጎ የመሳል ነው። ንጹህ ነኝ፣ ህገ መንግስቱን ቀርጬ ትቻችኋለሁ፣ ህገ መንግስቱን perfect ነው፣ ከዛ በዘለለ እኔ ለእናንተ ጠበቃ ነኝ የሚል አዝማሚያ ነው። በእርግጥ ህወሓት ይህ ታሪክ አለ ወይ?
ትልቁ ነገር እሱ ይመስለኛል። እና ራሱን ቅዱስ አድርጎ ስሎ ማዕከላዊ መንግስቱ ላይ አሁን ያሉ ጥያቄዎች እንዳሉ ሆነው፣ በአንድ ዓመት ውስጥ የተከናወኑ ነገሮችን የምናያቸው ለውጥም ጥፋትም እንዳለ ሆነው፣ ነገር ግን ህወሓት እዞት የመጣው ችግር አሁን ላይ በርትቶ የመጣ መሆኑ ይሄ ገሃድ የወጣ ነው። ህወሓት ላለፉት 2 አስርታት 27 ዓመታት or 28 ዓመታት አካባቢ የሰራቸው ሴራዎች መጥተው መጥተው ዛሬ ላይ ኢትዮጵያ የማትወጣበት አዘቅት ውስጥ እንደገባች ማንሳት እንችላለን። በርካታ ጋዜጠኞችና አክቲቪስቶች የታሰሩባት ሀገር ናት። እንግዲህ ለውጥ መጣ ከተባለ እንኳን ከ500 በላይ አክቲቪስቶች ብቻ እና ጋዜጠኞች ብቻ የተፈቱባት፣ ሌላው የፖለቲካና የህሊና እስረኛውን ሳንጠቅስ ብቻ ከ500 በላይ ጋዜጠኞች የታሰሩባትና የተፈቱባት ነው። በኦነግ ስም እንግዲህ ዛሬ የኦነግ ፖለቲከኞች መቀሌ እየተመላለሱ ከመቀሌ ጋር እንግዲህ ምን አይነት ጋብቻ እንደሆነ ምናልባት በኋላ ልናነሳው እንችላለን። እየተመላለሱ የተለያዩ ስለ ህገ መንግስቱ፣ ስለ ፌዴራል ስርዓቱ ሲያነሱ ይደመጣል። ነገር ግን ህወሓት ምንድን ነበር የሰራው፣ በኦሮሞ ህዝብ ላይ የሰራው ጭፍጨፋ ምንድን ነው ብለን ማንሳት ተገቢ ይመስለኛል። ከኢሬቻ ጋር ተያይዞ ብዙ ማንሳት እንችላለን። ብዙ የኦሮሞ ልጆች እንደተሰዉ ማንሳት እንችላለን። ከዛ በዘለለ እንግዲህ ለበርካታ ጊዜ እነዚህ ቅድም የጠቀሳቸው በፌዴራል ያሉ ማረሚያ ቤቶች ኦሮምኛ ቋንቋ ይሁን እስኪባል ድረስ ብዙ የኦሮሞ ልጆች እስር ቤት ሲማቅቁ፣ በኦነግ ስም ሲታሰሩ፣ ሲገደሉ፣ ሲሰቃዩ፣ ከትምህርት ገበታቸው ሲፈናቀሉ በርካታ በርካታ የኦሮሞ ልጆች በኦነግ ስም ሲሰቃዩ እንደነበረ እናስታውሳለን። ኦሮሞ መስዋዕትነት ከፍሏል። ኦሮሞ ብዙ ጭፍጨፋ የደረሰበት እንግዲህ በህወሓት አፓርታይድ ስርዓት ነው። ነገር ግን አሁን ያሉት የፖለቲከኞች፣ መቀሌ ላይ የሚመላለሱት ፖለቲከኞች ይህን የኦሮሞ ህዝብ የከዳ ማለት እንችላለን። ምክንያቱም የኦሮሞን ደም ምናልባትም የኦሮሞ መስዋዕትነት ከፍሎ በየአደባባዩ ደሙን ያፈሰሰው ያንን የከዳ ተግባር ነው የፈጸሙት ብዬ እንደ ግል አስባለሁ። ምክንያቱም በህወሓት አፓርታይድ አገዛዝ በየአደባባዩ በአጋዚ ሲገደሉ እንደነበሩ የቅርብ ጊዜ ትዝታችን ነው፣ የሩቅ እንኳን አልነበረም። በቅርብ ዓመታት ውስጥ ስናየው ነበር እና እነዚህ ኃይሎች ናቸው እንግዲህ መቀሌ ላይ መጥተው ህገ መንግስት እናድን፣ የፌዴራል ስርዓቱን እንታደግ ሲሉ የነበሩት። እንደ አማራም በየቦታው ሲገደል የነበረ፣ ኢሰብአዊ ድርጊት ሲፈጸምበት የነበረው ከኦነግ ጋር በመሆን እንግዲህ በጣም በበርካታ ቦታ በአሰቦት ገዳም፣ በአርባ ጉጉ፣ በተደጋጋሚ የምንጠቅሳቸው ቦታዎች ላይ እንኳን በርካታ አማራ ሲፈናቀል፣ ሲገደል፣ ሲጨፈጨፍና ከቤት ንብረቱ ሲፈናቀል እንደነበረ እናስታውሳለን። ይህ አፓርታይድ ስርዓት ዛሬ ለህገ መንግስቱና ለሰብአዊነት ጠበቃ የሆነው በጋምቤላ በአሶሳ እንደምታስታውሱ አባይ የሰው ልጅ የፊጥኝ ታስሮ የሚገረፍበት፣ የፊጥኝ ታስሮ እንደ እንስሳ የሚታሰርበት እንደነበረ በቅርብ ጊዜ የምናስታውሰው ነው። የአዲስ አበባ ህዝብ በአደባባይ ሲጨፈጨፍ ነበረ። ይህም የቅርብ ጊዜ ትዝታችን ነው፣ በህወሓት መሪ ወይም በህወሓት አፓርታይድ ስርዓት ውስጥ ማለት ነው። ስለዚህ ህወሓት በርካታ ኢሰብአዊ ብቻ ሳይሆን በሙስናም ብለው በዘረፋም ብለው ሲያደርጉት የነበሩት ነገር እዚህ ሀገር ላይ እኮ ኮንዶሚኒየም የጠፋበት ሀገር ነው እንደምታስታውሱ አባይ፣ አይደለም ከሰብአዊነት ቀርቶ በጣም ብዙ ነገሮችን ማንሳት እንችላለን። እና በእርግጥ ህወሓት እና መቀሌ የመሸገው ቡድን ስለ ህገ መንግስት ጠበቃ ሆኖ ትናንት በመጣበት መንገድ ችካል ተቸንክሮ ቅድም ስጠቅሰው ነበረ ለመለወጥ ፍላጎት የሌለው ኃይል ዛሬ ግን ትናንት በመጣንበት አግባብ ትናንት የፈጸመውን ኢሰብአዊ ድርጊት ጭፍጨፋ ረስቶ ዛሬ ግን ራሱን ቅዱስ አድርጎ ጠብቆ ማዕከላዊ መንግስትን የማንቋሸሽ፣ ማዕከላዊ መንግስቱን የመተቸት ምን አይነት ሞራል ይኖረዋል ብለን ማንሳት ተገቢ ይሆናል ብዬ አስባለሁ። ምናልባት አባይ እንደው በመድረኩ ላይ እንግዲህ ሀሳቡን አንስተናል፣ አላማውን አንስተናል እና በመድረኩ ላይ እነማን ተገኙ፣ ምን ሳሉ የሚለውን ነገር ለተመልካቾቻችን ማድረስ አለብን ብዬ አስባለሁ። ምን ትላለህ እስቲ?
መልካም፣ እንግዲህ ያው ብዙ ሀሳቦችን ነው ፍቅረ የዳሰስከው። እንደ ጥቅል እነዚህ ሰዎች ወይም ደግሞ ህወሓት የጠራው መድረክ ላይ የተሳተፉ አካላት እነማን ናቸው የሚለውን በስፋት ማየት እንችላለን። ነገር ግን ከዛ በፊት ደግሞ የህገ መንግስቱ ጉዳይ ተነስቷል። እነሱ ህገ መንግስቱን እናድናለን የሚል አቋም እንዳንጸባረቁና መጨረሻ ላይ መግለጫው ላይም እዛ ላይ ያስቀምጡት ነገር አለ። ከዚህ ጋር ተያይዞ ህገ መንግስቱን ለምንድን ነው መሻሻል ያለበት፣ ለምንድን ነው መለወጥ አለበት የሚባለው የሚለውን ማዳመጥ መቻል አለባቸው። ህገ መንግስቱ እንዲሁ ዝም ብሎ ይጥፋ ይቀደድ ምን በሚል ብቻ አይደለም መታየት አለበት። ምን ጎደሎ ስላለው ነው ይህ ህገ መንግስት መስተካከልና መሻሻል አለበት የተባለው? ህገ መንግስቱ ሙሉ በሙሉ ከጨዋታ ውጭ ይሁን በሚል በአደገኛ አፍራሽ ኃይል አድርጎ በመሳል ይሄ እርካሽ ፖለቲካ ነው። ህገ መንግስቱ ሊጠፋብህ ነው፣ ህብረ ብሔራዊ ፌዴራሊዝም ሊጠፋብህ ነው፣ ከኔ ጋር ተሰለፍ የሚል ጥሪ ነው። ሀገር አቀፍ ብሎም ዓለም አቀፍ ጥሪ የተደረገበት መድረክ ነው ማለት ነው ያ መድረክ ላይ። ነገር ግን ህገ መንግስቱ ማን ነው የሚለውን እዚህ ላይ የተወሰነ ነገር ለማስቀመጥ ነው። የዘንድሮ ሴቶች ዶሮ ካማራችሁ መምሬ ኢሳያስ ተባረከላችሁ፣ ለመገነጣጠል መለስ አለላችሁ የሚሉት አቶ ንጉሴ ወልደመድህን እሳቸው 2 ዓመት ያሳሰረቻቸው ግጥም ናት እቺ። እነ በወቅቱ እጅግ በጣም ከፍተኛ በሚባል ደረጃ ሴራ የተጠነሰሰበት ደደቢት ውስጥ እነዚህ ኃይሎች አማራን በጠላትነት ፈርጀው የተነሱ አንድን በ50 እና ከዛ በላይ ሚሊዮን የሚሆን ህዝብን በጠላትነት ፈርጀው የተነሱበትና ስለ እኩልነትም ስላወሩ ብዬ ነው። እኩልነትን ይዘን የተነሳንን የሚል በኋላ እመጣበታለሁ። በእርግጥ ዶክተር ደብረጽዮን እኩልነትን ይዘን የተነሳን ትናንትም ዛሬም እኩልነትን ይዘን የምንንቀሳቀስን የሚል ነገር አፋቸውን ሞልተው ሲናገሩ ስለሰማን ማለት ነው። እኩልነት ይሄ ነው ወይ? ለ50 ሚሊዮን ህዝብን በጠላትነት ፈርጆ መነሳት እኩልነትን ያንጸባርቃል ወይ? ሀገር የገነቡ ለዚህ ትውልድ ሀገርን ያስረከቡ አጥንታቸውና ደማቸውን አፍሰው ኢትዮጵያን ከወራሪ ታድገው ያስረከቡ እነ ዳግማዊ አፄ ምኒልክ እነ እቴጌ ጣይቱ በጠላትነት ተፈርጀው የእነሱ ስራ እርኩስ ተደርጎ እነዚህ ደግሞ ምንቸቶቹ ራሳቸውን ግዙፍና ትልቅ አድርገው ያሳዩበት አካሄድ የትኛውን እኩልነት ነው ያሳየን የሚለው እርግጥ ያነጋግረናል። ስለዚህ አቶ ንጉሴ ወልደመድህን ይህን ችን ግጥም ደደቢት ላይ ለተሰራው ሴራ ብለው ያቀረቧት ናቸው፣ በትነዋታል። በቅርቡ ውይይት አድርገን ነበር ከእሳቸው ጋር ለዩኒቨርሲቲ ተማሪዎች፣ ለተለያዩ ምሁራን፣ ለተለያዩ የህብረተሰብ ክፍሎች በትነዋታል። እቺ ደብዳቤም የዘንድሮ ሴቶች ዶሮ ካማራችሁ መምሬ ኢሳያስ ተባረከላችሁ፣ ለመገነጣጠል መለስ አለላችሁ። እነዚህ ገንጣይና አስገንጣዮች በጋራ ጋብቻ ፈጥረው የኢትዮጵያን ሕዝብ አቅም ለማሳጣት ከፋፍለው እርስ በርስ ከፋፍለው እያብላሉ የስልጣን ጊዜያቸውን ለማራዘም የተጠቀሙበትን ህገ መንግስት በየትኛው ሞራል ነው ይሄ ህገ መንግስት የመላው ኢትዮጵያውያን ተብሎ ሊባል የሚችልበት? በፍጹም ይሄ ሊባል አይችልም ነው። በነገራችን ላይ ህገ መንግስቱ ሀገር አሳጥቶናል፣ ሀገር አልባ አድርጎናል፣ ሺዎች እንዲፈናቀሉ አድርጓል። አንደኛው መጤ ሌላኛው ነዋሪ አድርጎ እርስ በርስ አብላልቷል። በድህነት አለንጋ እንድንገረፍ አድርጓል። ሺዎች የተሰደዱትና የተገረፉት በእስር ቤት የማቀቁት እኮ ህወሓት ኢህአዴግ በሚመራው ስርዓት ነው። ይሄ ስርዓት በየቀኑ ለአንድ ግለሰብና ለሁለት ግለሰብ ብሎ ህግ በሚያወጣው ህግ ነው ሀገር ስታመስ የቆየችው። ህገ መንግስቱን ራሳቸው አላከበሩትም ለማለት ነው። ህገ መንግስቱን በጣም በተመረጠና selective በሆነ መንገድ ሲፈልጉ ያከብሩታል ለራሳቸው ሲሆን ጊዜ ሌሎችን ለማጥቃት ሲባል ደግሞ ህገ መንግስቱን የሚጥስ ከህገ መንግስቱ በላይ ህገ መንግስት የሆነ ሌላ ህግ ያወጣሉ። ጸረ ሽብር አዋጁን ማየት ይችላል። የጸረ ሽብር አዋጁን በፍጹም ህገ መንግስቱን የበላይነት ያሳጣ የሚጥስ አዋጅ ነው። በአዋጅ ህገ መንግስቱን ሽረዋል እነዚህ ሰዎች። ስለዚህ እነዚህ አካላት ህገ መንግስቱን ሲፈልጉ የሚያከብሩት ሲፈልጉ ደግሞ የሚተውት እንጂ ህገ መንግስቱን አክብረው የመጡ አካላት አይደሉም። ይሄ እውነት ነው። ስለዚህ ህገ መንግስቱ ለምንድን ነው መሻሻል ያለበት ወይም መለወጥ አለበት የሚለውን ግን እንዲሁ ዝም ብለን ከመሬት ተነስተን ህገ መንግስቱን ስላልፈለግ ነው ወይም ደደቢት ላይ ፋብሪካ ስለተደረገ ብቻ አይደለም። በጣም በርካታ የሆኑ በቂ ምክንያቶች አሉ።
አባይ የህገ መንግስቱ መሻሻል አለበት የሚሉ ኃይሎች አሉ ወይም ህዝቦች አሉ፣ ይታወቃል። ህገ መንግስቱ ላይ አልተወከሉም የሚሉ ኃይሎች እንዳሉ ይታወቃል። እና ምናልባት ስለ ህገ መንግስት መሻሻል የሚገባቸዋል ብለው የተነሱ ሀሳቦች አሉ። ለነዛም እንደ መከራከሪያ የሚገርሙ ነጥቦች አሉ። ወደዛ ከመሄዳችን በፊት በእርግጥ አሁን ህገ መንግስቱ ተጥሷል ወይ? ህገ መንግስቱ የጣሰው ማን ነው? ፌዴራል ስርዓቱ እየፈረሰ ነው የሚለው ብታነሳልኝ ጥሩ ነው ብዬ አስባለሁ። ህገ መንግስቱን እያፈረሱ ያሉ ወይም ህገ መንግስቱን ወይም የህግ የበላይነትን አላከብርም ያሉ እነማን ናቸው? እስቲ አሁን ባለው ስርዓት አሁን ባለው
ህገ መንግስቱን አላከብር ያሉ ኃይላት ወይም ደግሞ አሁንም መቀሌ ላይ እየተሰበሰቡ ካሉት መካከል ህገ መንግስቱን ያከበሩ ሳይሆን የጣሱ አካላት ናቸው። እነዚህ ከህወሓት በራሱ ህገ መንግስቱን የጣሰ ኃይል ነው። አንደኛው ቡድን እሱ ነው። ሌላው ህወሓት በአካል አምሳሉ የቀረጻቸው የ5 እና የ10 የ20 የማይሞሉ የፖለቲካ ፓርቲዎችን አደረጃጀት እየሰራ ከጎኑ ሲያሰልፋቸው የቆየውና የጥቅም ተጋሪ ሲያደርጋቸው የቆዩ ኃይሎች አሉ። እነዚህ ኃይሎች አሁንም ስለ ህገ መንግስት ተጣሰ እያሉ ብዙ ጊዜ ሲያወሩ ልንሰማቸው እንችላለን። ነገር ግን በአንጻሩ ራሳቸውን ሲያፈርሱት እያየን በተለይ ጽንፈኛ የሆኑ ኃይሎች የኦሮሚያን ህዝብ እንወክላለን የሚሉ አንዳንድ ጽንፈኛ የፖለቲካ ኃይሎች ግን በግለሰብ ደረጃ መጥቀስ እንችላለን።
እንደ ማሳያ መጥቀስ እንችላለን። ምናልባት
እነ ጀዋር መጥቀስ እንችላለን። ኦነግን መጥቀስ እንችላለን። እንደ አብነት እነዚህ ማንሳት እንችላለን። ለምሳሌ ብናነሳ ህገ መንግስቱ በጣም የተምታታባቸው መሆኑን ግልጽ ማድረግ ስላለብኝ ነው። የተምታታባቸው በተለያዩ ቦታዎች ላይ ስታያቸው ስለ ህገ መንግስት መከበርና ስለ ህገ መንግስት እንደ ህወሓት ጠበቃ መሆን ያወራሉ። ነገር ግን ዞር ብለው ደግሞ ሌላ ነገር ሲሉ ወሎ የኛ ነው፣ ወሎ ኬኛ ሲል ትሰማለህ። ወሎ ኬኛ በህገ መንግስቱ መሰረት ወሎ የኦሮሞ ነው ይላል እንዴ? አይልም። ህገ መንግስቱ ወሎ የአማራ እምብርት መሆኑን የአማራ መሆኑን በትክክል የሚያሳይ እንጂ በአማራ በሚባለው ብለው ባስቀመጡት ክልል ውስጥ ያለ እንጂ በኦሮሚያ ውስጥ የተካተተ አይደለም። ስለዚህ ይሄ ማለት ህገ መንግስቱን ማክበር አይደለም፣ ህገ መንግስቱን መጣስ ነው። ይሄ ብቻ አይደለም። የፌዴራሉን የስራ ቋንቋ የሆነውን አማርኛን በኦሮሚያ ክልል ውስጥ እንዳይነገር፣ ህጻናት እንዳይማሩበት ማድረግ አለብን እስከ ማለት ድረስ የተነገረበት ማለት ነው። የኦሮምኛ ቋንቋ የፌዴራሉ የስራ ቋንቋ እስኪሆን ድረስ ወይም እስካልሆነ ድረስ፣ ቃል በቃል ለማለት ትንሽ ስለቸገረኝ ነው። የአማርኛ ቋንቋ በኦሮሚያ ትምህርት ቤቶች ውስጥ ከትምህርት ቤቶች እንዲወጣ ማድረግ አለብን ወይም እንችላለን የሚል እሱን ተንተርሶ ጃዋር የተናገሩት ናቸው።
በአዲሱ የትምህርት ፍኖተ ካርታ ተንተርሶ ማለት ነው።
ጃዋር ይሄ ስለሳቸው የምናወራው ጃዋር በአካል አምሳላቸው እሳቸውም የቀረጹት ብዙ ኃይል ስላለ ነው። በጽንፈኝነት ቅርጽ ያዘጋጁት አካሄድ ስላለ ነው።
አዎ፣ እሱን ማንሳት ስለፈለግን ነው። ምናልባት ህገ መንግስቱ መሻሻል ነጥቦች ከማንሳታችን በፊት ህገ መንግስት እየጣሰ ያለው ኃይል ማን ነው የሚለው ማንሳት ስለፈለግን ነው። በተለይ የመቀሌ የመሸገው ቡድን እንግዲህ ለበርካታ ጊዜ ህዝብን torture ሲያደርጉ የነበሩ፣ ጥፍር ሲነቅሉ የነበሩ፣ ዘቅዝቀው ሲገርፉ የነበሩ ግለሰቦችን አሳልፌ አልሰጥም ያለ ኃይል መልሶ ተገልብጦ ደግሞ የህግ የበላይነት ይከበር ሲል ይደመጣል እና ይህ በጣም የህገ መንግስታዊ የሆነ አካሄድ ነው። ቅድም እንዳነሳው ከኦሮሞ አካባቢ የሚነሱ ጽንፈኛ የኦሮሞ ፖለቲከኞችም አሁን ላይ የሚያራምዷቸው ከቋንቋ ጋር ከፌዴራሊዝም ስርዓት ጋር የሚያነሷቸው በርካታ ፌዴራሊዝም ስርዓቱ ላይ ጥያቄ የተነሳ እነሱ ግን ዛሬም ሌላ ሌላ ነገሮችን ትመለከታለህ እና ህገ መንግስቱን እየጣሰ ያለው ማን ነው፣ የፌዴራል ስርዓቱን እየጣሰ ያለው ማን ነው የሚለውን ነገር ለማንሳት ነው። እና ቅድም ወደ አንተ ሀሳብ ስመጣ ህገ መንግስቱ መሻሻል አለበት፣ የፌዴራል ስርዓቱም እንደ አዲስ በተለይ ቋንቋን መሰረት ያደረገ ፌዴራሊዝም ነው አሁን ኢትዮጵያ ለበርካታ ውጥንቅጥ ውስጥ ወይም ለበርካታ ግጭቶች እየዳረገ ነው የሚሉ የተለያዩ ምሁራንና ሰዎችም ይደመጣል እና ምናልባት ህገ መንግስቱ መሻሻል አለበት ሲባል ከምን ተንተርሶ ነው?
መልካም፣ እንግዲህ ህገ መንግስቱ መሻሻል አለበት ወይም ደግሞ መለወጥ አለበት የሚባለው አንደኛ አሳታፊነት ስለሚያስፈልገው ነው። ህገ መንግስት ዝም ብሎ የሚረቀው አግላይ በሆነ ሁኔታ አይደለም፣ አግላይ በሆነ መንገድ። ይሄ ህገ መንግስት የጸደቀው አግላይ በሆነና የሌሎችን በርካቶችን ብዙዎችን በመታ እና ባገለለ መንገድ ጥቂቶች ብቻ አርቅቀው አጽድቀው ማኒፌስቷቸውን ወደ ህገ መንግስት ቀይረው ያመጡት ህገ መንግስት ስለሆነ የመላ ኢትዮጵያውያን ተስማምተው ያደረጉት አስመስሎ ማስቀመጥ ርካሽነት ነው፣ ፕሮፓጋንዳ ነው። ይሄ ጠቀሜታ የለውም። ወደ ትክክለኛው አስተሳሰብ እንምጣ ከተባለ በእውነትም ለሀገርም ለህገ መንግስትም ለብሔር ብሔረሰቦችም የሚቆረቆር ከሆነ ህወሓት ማድረግ ያለበት መጀመሪያና መጀመሪያ ማድረግ ያለበት ራሱን በአመለካከት አድሶ ለውጦ በቤቱ ወይም ደግሞ በምሽግ ባደረገው መቀሌ ላይ ያሉ ጥፍር የነቀሉ፣ ያሰቃዩ፣ ዘቅዝቀው የገረፉ፣ የወንድሞቻችን የወገኖቻችን አድራሻ ያጠፉ፣ ሺዎችን ያፈናቀሉ፣ ያሳደዱ፣ በማንነታቸው በአስተሳሰባቸው ሲረግጡና ሲጨቁኑ የቆዩ አካላትን በህግ ተፈላጊ ናቸው። እነ ጌታቸው አሰፋን ጨምሮ ለህግ አሳልፎ መስጠት መቻል አለባቸው። ይሄን ሳያደርጉ ስለ ህገ መንግስት የበላይነት መከበር ማውራት የሚችሉበት ምንም አይነት ሞራል የላቸውም፣ ሞራሉ የላቸውም። ከእያንዳንዱ መፈናቀል በስተጀርባ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ብቻ ነው ወይ መወቀስ ያለበት የሚለው ማንሳት እንችላለን። ከእያንዳንዷ መፈናቀል፣ ቤንሻንጉል ላለው መፈናቀል፣ ሶማሌ ላይ ለተፈጠረው ችግር፣ ለዛ ሁላ እልቂት፣ ከዛም ባሻገር በአማራ ውስጥ እየተፈጸመ ላለው በአማራ ክልል ብሎ ባዘጋጁት ውስጥ ለተፈጠረው የእርስ በርስ ግጭት ከዛ በስተጀርባ ማን ነው ያለው ብሎ መጠየቅ ያስፈልጋል። ስለዚህ ራሳቸውን ቅዱስ ሌላውን ርኩስ አድርገው የሚያወሩት አካላት ይሄን ለማውራት የሚያስችል ቅንጣት ታክል ሞራሉ የላቸውም። ምክንያቱም ከእያንዳንዱ የቤንሻንጉል ማንሳት እንችላለን። ብዙዎች ያለቁት በቀስት የተገደሉበት ህፃናት ሳይቀር
መተከል ላይ ማለት ነው።
መተከል አካባቢ በድሮ በጎጃም ምስራቅ ጎጃም አካል የሆነ በክፍለ ሀገሩ ማለት ነው።
ጎጃም
በዛ ውስጥ ለተፈጸመው እልቂት የመጀመሪያን ተጠያቂ መሆን ያለባቸው እነሱ አይደለም። ህፃናት የተገደሉበት፣ ብልታቸው የተቆረጠበት፣ ሲሸለት ያየንበት፣ አሰቃቂ የሆኑ ዘግናኝ የሆኑ ወንጀሎች ሲፈጸሙ ያየንበት ከዛ ውስጥ እነማን ናቸው ያሉት?
የተፈጥሮ ሀብትን እያወደሙ ክሰል እያሉ እየጫኑ አካባቢውን እያራቆቱ እየሄዱ ያሉት ቤንሻንጉል አካባቢ እነማን ናቸው? እዛው አካባቢ ሆኖ ባለሀብት ሆኖ በስፋት ሌላ ስራ እየሰሩ ያሉት እነማን ናቸው? የህወሓት ሰዎች አሉ፣ ህወሓት አሉ። ሌላው እንዲያውም ከአማራ ክልል ላይ ቅማንትና አማራ በሚል ያን ሁሉ እልቂት እንዲመጣ ያደረጉት ቢሮ የለንም አልከፈትንም መጥተው ማረጋገጥ ይችላሉ አሉ እንጂ እሳቸው እነ ደብረ ጽዮን ቢሮ ከፍተው አይደለም ያሉት። በሱር ኮንስትራክሽን መልክ ብዙ ነገር እየጫኑ አላመጡ። አካባቢውን ሲያተራምሱትና የአማራ ህዝብ እኮ መጨረሻ ላይ መረረው። ንጹሁ የአማራ ህዝብና ቅማንት ህዝብ በጋራ ሆኖ እነዚህን አካላት እንዲወጡ ነው ያደረገው። ልማቱ ይቅርብኝ፣ ከልማቱ በስተጀርባ ሌላ ሴራ ሰንቃችሁ የመጣችሁ ህገ መንግስቱን ሁሉንም የጣሳችሁ እናንተ ናችሁ፣ እርስ በርሳችን እያብላላችሁ ያላችሁ እናንተ ናችሁ በሚል ይሄንን አስቀምጦ እንዲወጡ ያደረገበት ሁኔታ። ስለዚህ ህገ መንግስቱ መሻሻል አለበት ብለው ከሚያምኑ ሰዎች መካከል አንደኛው የህግ ባለሙያ የሆኑት ዘፋኝ አለሙ ናቸው። እሳቸው 17 ጠቃሚ መልእክቶችን አስቀምጠዋል። ከዛው ላብነት ያህል አንድ አራት አምስቶችን ልናነሳ እንችላለን። አጠር አድርገን እናነሳለን። ህገ መንግስቱ ሲረቅ ወይም ሲዘጋጅ በሚሊዮን የሚቆጠሩ ህዝቦችን ያገለለ ነበር። ወታደሮችን፣ የደህንነት አካላትን፣ ማህበራትን፣ ሰፊውን የኢትዮጵያ ህዝብ ያገለለ ስለነበር ይህ ህገ መንግስት የኢትዮጵያ ነው ለማለት ይቸግረናል። አግላይ ነው፣ ተገዶ የተጫነ ህገ መንግስት ነው።
ጥቂት ቡድኖች ናቸው። በተለይ ህወሓት መራሹና ህወሓት የፈጠራቸው ጥቂት ፓርቲዎች ናቸው። እንደምናስታውሰው ኦነግ በተለይ ትልቅ መቀመጫ የነበራቸው ኦነግና ህወሓት ናቸው እና ኦነግና ህወሓት የቀረጹት ህገ መንግስት ነው ማለት እንችላለን። አይደለም የኢትዮጵያ ህዝብ ሊሳተፍበትና በፓርቲ ደረጃ በወንበር ደረጃም እንኳን ብናይ ጥቂት ፓርቲዎች የተሳተፉበት ነውና ምናልባት እዚህ ላይ ስለ አሳታፊነት ስናነሳ አባይ የአሁኑ አዴፓ የቀድሞ ብአዴን ኢህዴን ነበር፣ ሶስት ስም ነው የቀየረው እና ኢህዴንም ወደ 10 መቀመጫ ነበረው የሚሉ ሰዎች አሉ እና በእርግጥ ኢህዴን ተወክሏል፣ አማራን ወክሎ ተቀምጧል። ስለዚህ እንዴት አማራ አልተወከለም ትላላችሁ የሚሉ ኃይሎች አሉ። በእርግጥ ምን ማለት እንችላለን አሁን እዚህ ላይ?
እዚህ ላይ ማለት የምንችለው ነገር እንግዲህ ብአዴን ወይም የአሁኑ አዴፓ በ1973 ዓመተ ምህረት ነው እንግዲህ ከእነሱ ጋር አብሮ የተገናኘው። ያው ብአዴንም ሆነ በ1982 አካባቢ ደግሞ ማነው ኦህዴድን እጅ ስራ አድርጎ በመስራትና በመፍጠር ረገድ ትልቅ የራሳቸውን የሴራ ፖለቲካ ቀድሞውም ቢሆን ከውጭ የተቀዳ አይደለም ማለት እንጂ ከውጭ የተቀዳ እኮ ነው። ይሄ የጣሊያን የከፋፍለ ግዛ የሴራ ተንኮል የተሸረበበት ህገ መንግስትን ራሳቸው ፈጥረው ለኢትዮጵያ indigenous የሆነ የሀገር ውስጥ ምሁራን ያፈለቁት አስመስለው ሊገልጹልን እና ሊያስረዱን አይሞክሩም። መሞከርም የለባቸው፣ ትርፍም አያገኙም በዚህ በኩል። ስለዚህ እነዚህን አካላት በጣም ለአማራነት ወይም ለኢትዮጵያዊነት ለሀገር ተቆርቋሪ የሆኑትን ጀግኖች በሴራ በማጥፋት እነ በረከት ስምኦንን በመያዝ ማለት ነው። እነ በረከት ስምኦን ያው ምሽጋቸው የነበረው መቀሌ ነው፣ ይታወቃል። ሊጠየቁ በህግ ሊያዙ ሲሆን እዛ ነው ተመሽገው የቆዩት። ከዛ በኋላ በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉ በኋላም ቢሆን ለምን ተነኩብን አይነት ብዙ ጫጫታም ሰምተናል። ስለዚህ እነሱንና እነ ጌታቸው ረዳን ደብቆ የቆየ ህገ መንግስትን የጣሰ ያለ ስርዓት ዛሬ ስለ ህገ መንግስት ማውራት የሚችልበት ምንም አይነት ምክንያት የለውም። ስለዚህ እነዚህን አካላት የእጅ ስራ አድርገው የሰሯቸው ብዙዎችን የአማራ ተቆርቋሪ ለኢትዮጵያ ተቆርቋሪ የሆኑ ጀግኖችን ኢህዴንን እኮ ወደ ብአዴን ለምንድን ነው ያወረዱት? ኢህዴንን ወደ ብአዴን መውረድ ያለበት ምክንያት ኢህዴን ኢትዮጵያዊነት ተቀባይነት አገኘ የመላው ምክንያቱም የኢትዮጵያ ህዝብ ብሎ ነው የተነሳው።
ኢትዮጵያ ዲሞክራሲያዊ ንቅናቄ ብሎ ነው
ህወሓት የተነሳው የትግራይ ህዝብ ነው የተነሳችው። ስለዚህ መላ ኢትዮጵያውያን የማቀፍ አካሄድ አሳየ። ከመላ ኢትዮጵያውያን ሲያቅፍ ደግሞ ህወሓት ታንሳለች። ህወሓት ያው ያነሰች ስለምትመጣ ስለዚህ ምን ማድረግ አለባት? በተመሳሳይ ቅርጽ እንዲደራጅ ማድረግ አለባት። ኢህዴንን በእነ በረከት ስምኦን ጋሻ ጃግሬነት፣ አስፈጻሚነት፣ አስገዳጅነት ወደ ብአዴን እንዲወርድ ብሔረ አማራ ዲሞክራሲያዊ ንቅናቄ ብለው አወረዱ። ይሄን ያወረዱ
ታምራት ላይ መጥቀስ እንችላለን። ይሄን ያነሳሁት ሀሳብ ብዙ ሰዎች ምናልባት አማራ አልተወከለበትም የሚል ነገር ሲነሳ ከወንበር ውስጥ በተለይ 10 አካባቢ የሚጠጋ ይመስለኛል ባልሳሳት ቁጥሩ 10 አካባቢ ኢህዴን መቀመጫ ነበረውና ኢህዴን ተወክሎ ወይም ብአዴን የምንለው ማለት ነው ተወክሎ አልነበረም የሚሉ ለእነሱ ምላሽ የሆነን ዘንድ ነው እና በእርግጥ አማራ ብቻ ሳይሆን ሰፊው ኢትዮጵያ ሕዝብ ያልተወያየበት ጥቂት ቡድኖች ብቻ በተለይ ከህገ መንግስቱን ያረቀቁ ግለሰቦች ማለት ነው ወይም ቡድኖች ለራሳቸው እንዲመች ቅድም ስናነሳ እንደነበር ከፌዴራል ስርዓቱ ለራሳቸው እንዲመች የፈለጋቸውን ሸዋ ላይም የነበረውን አከላለል የምናስታውሰው ነው። ለራሳቸው እንዲመቻቸው ብቻ አድርገው የቀረጹበት ሁኔታ እንዳለ ማንሳት ስለምፈልግ ነው። በተጨማሪም ያን ጊዜ የነበረው ኢህዴን በተለይ ቅድም የጠቀስኩልህ ግለሰቦች ጸረ አማራ የሆኑ ቡድኖች እነ ታምራት ላይኔ ማንሳት እንችላለን፣ እነ ተፈራ ዋልዋ ማንሳት እንችላለን። በጣም ብዙ ጸረ አማራ የሆኑ ቡድኖች በረከት ስምኦን ጨምረ ሌሎችም
እነ ሙሉዓለምን እንዲገደሉ አድርገው አዳራሽ ሰርተው ዛሬ ለአማራ ሕዝብ ተቆርቋሪ አስመስለው እዛ አስቀምጠዋል።
አድርገው ማለት ነው አደራጅ ሰርተው አስቀምጠዋል ማለት ነው። እነዚህ ቡድኖች ናቸው እንግዲህ ጅጅጋ ላይ ያሽርጣም አማራ እያሉ እነ ታምራት ላይ ሲነገሩበት የነበረውና እነዚህ ጸረ አማራ የሆኑ ቡድኖች ናቸው እንጂ በፍጹም አማራን የሚወክሉ ቡድኖች እንዳልነበሩ እሱን ለማንሳት ነው።
እነ ታምራት
አባይ ወደ ቀጣዩ ማለት ትችላለህ።
እዚህ ላይ ፕሮፌሰር አስራት ለምንድን ነው ይህን ህገ መንግስት መጀመሪያ አገር ላስገነጥል አልመጣሁም፣ እኔ አገር እንዲገነጠል ለማድረግ እዚህ ተወክዬ አልመጣሁም ብለው በብቸኝነት ጉባኤውን ጥሰው አፍርሰው የወጡበት አንደኛው ምክንያት እኮ ይሄ እኮ ነው። የአማራ ህዝብ የተወከለበት ሁኔታ የለም።
የለም
በራሳቸው እጅ ስራና በራሳቸው አምሳል የቀረጿቸውን የተለያዩ የጥቅም ተጋሪያቸው የሆኑ አማራ ሳይሆኑ አማራን ያሉ አካላትን አስገብተው በአማራ ህዝብ ላይ በትናንትና እንደዛ ቢሆን ኖሮ እኮ የአማራን ህዝብ በጠላትነት የፈረጀ ህገ መንግስት እንዴት ይጸድቅ ነበር? አይጸድቅም። እንዴት እስከዚህ ድረስ ይቀጥል ነበር? አይቀጥልም።
ተመጣጣኝ አይደለም። በቁጥርም ካየሁ ወደ 27 አካባቢ ወንበር ነው ህወሓት። በተመሳሳይ የኦሮሞ ፓርቲዎችም በጣም ብዙ የኦሮሞ ፓርቲዎች ነበሩ። እነዚያ የኦሮሞ ፓርቲዎችን በአጠቃላይ ሲደመር ወይም ለኦሮሞ ህዝብ ቆመናል የሚሉ ፓርቲዎች ሲደመር ወደ 20 ናቸው። ኢህዴን የተባለው በዛን ጊዜ እንኳን ኢህዴን የተባለው ወደ 10 አካባቢ መቀመጫ ነው ያለው። በቁጥርም ስታየው እንኳን unbalance ነው እና ተመጣጣኝ የለውም።
ተመጣጣኝነት የለውም።
ቅድም እንዳልከው በተለይ ፕሮፌሰር አስራት በተደጋጋሚ እናነሳቸው እሳቸው ያነሱት የነበረ ነገር ነበረ። አማራ ተወካይ ስለሌለው ነው ወዲያው 84 አካባቢ መአህድ የመላው አማራ ህዝቦች ድርጅት አማራ በህገ መንግስቱ አልተወከለም፣ አማራን የሚወክል ድርጅት የለም። ከዛ በተጨማሪ በአማራ ላይ ሰፊ ዘመቻና ግድያ፣ ማፈናቀል የነበረበት ነው። በዛ ነው በርካታ አማራ በየቦታው ሲገደል የነበረበት በተለይ በህወሓትና በኦነግ ጠንሳሽነት በየቦታው አማራ መጤ ተብሎ ሲሳደድበት የነበረ ነው እና እሳቸውም ይህን ፓርቲ የመሰረቱት ኢህዴን ወይም ደግሞ የአሁን ብአዴን አማራን ህዝብ አይወክልም ብለው ያሰቡ ስለነበረ ነው እና በእርግጥ የአማራ ህዝብ ብቻ ሳይሆን ሌላው ኢትዮጵያ ህዝብም ያልተሳተፈበት፣ ያልተወያየበት፣ ያልተወከለበት አግላይ የሆነ ህገ መንግስት መሆኑና የጥቂቶች ህገ መንግስት መሆኑን ለማንሳት ነው።
ወቅቱ አልተወከለም። የጥቂቶች
ምናልባት ካለን ሰዓት አንጻር እሷን እናነሳለን፣ በቀጣይ የምናነሳቸው ይሆናል።
አንደኛው ምክንያትም ይሄ ነው።
ግን አንደኛው ህገ መንግስቱ እንዲሻሻል ከሚጠይቅባቸው ነገሮች አንዱ አብዛኛው ኢትዮጵያውያን አልተወከለበትም ብለህ በተለይ ደግሞ ሰፊው አማራ ህዝብንም ማንሳት እንችላለን።
እንችላለን።
ከግማሽ በላይ የሚሆነው አማራ በተለያዩ ኢትዮጵያ ክልል ተበትኖ የሚገኘው አማራ በፍጹም ያልተወከለበት ህገ መንግስት መሆኑን እናነሳለን እና ሌላው እስኪ ነጥብ ማንሳት
ሌላው እዚህ ላይ መጨመር የሚቻለው አንደኛው ማለት ነው ኢህዴን ወደ ብአዴን የተቀየረበት አንደኛው ምክንያትም የነ ፕሮፌሰር አስራት እንቅስቃሴ መሆኑንም ይታወቃል። የነ ፕሮፌሰር አስራት እንቅስቃሴ መአህድ እጅግ በጣም ከፍተኛ ተቀባይነት እያገኘ ሲመጣ የአማራ ሕዝብ በየቦታው የጥቃት ዘመቻ ሲከፈትበት እሳቸው ህልውናን ለመታደግ ሲል ያቋቋሙት ፓርቲ እንቅስቃሴውን በስጋት ነው ያዩት፣ በፍርሃት ነው ያዩት። ስለዚህ ኢህዴንን የግዴታ ሳይወድ በግድ ብዙዎቹ ፈቃደኛ ሳይሆኑ ተገደው ተፈለጋችሁ እናንተ ወደ ደቡብ መሄድ ትችላላችሁ እስከመባል ማለት ነው። እዛው በኢህዴን ውስጥ የነበሩት ተፈለጋችሁ እናንተ ደቡብ ላይ ፓርቲ ያለላችሁ እስከመባል ድረስ የደረሱበት ለምን ከኢትዮጵያዊነት ኢህዴንን ለምን እናፈርሳለን በሚል ለተነሳው ጥያቄ ማለት ነው። ስለዚህ በየራሱ ያስፈልገዋል ብለው የሄዱበት ምክንያት አንደኛው ምክንያትም ይሄኛው መምታት አለባቸው። የመአህድን እንቅስቃሴ ለመቆጣጠር በተመሳሳይ ቅርጽ ብአዴንን አዋቅረው ወደ ክልሉ ወርዶ እዛች ላይ እንዲያተኩር ማድረግ ስለነበረባቸው ይሄም አንደኛው መንገዳቸው ነው። ሌላው ህገ መንግስቱ ሊሻሻል ወይም ደግሞ ሊለወጥ ይገባዋል ብለው አቶ ዘፋንያ ወይም የህግ ባለሙያው ዘፋንያ አለሙ ካስቀመጡት መካከል ህገ መንግስቱ የግለሰብ ነጻነትን የሚጻረር ነው። ህገ መንግስቱ የግለሰብ ነጻነትን የሚጻረር ለቡድኖች ብቻ መብት የሰጠም ኢትዮጵያ ለዜጎች መብት ያልሰጠም የብሔር ብሔረሰቦችና ህዝቦች ነው እንጂ እያንዳንዱ ዜጋ ምን አይነት መብት እንዳለው ወይም ደግሞ ዜጋ መሆኑን በትክክል ያልገለጸ እንደሆነ የሰውን
ያሰጠ ሰውነት ሰው አንድ ሰው አንድ ግለሰብ ሰው መሆኑ ያልተቀበለ ህገ መንግስት ነው ማለት እንችላለን ማለት ነው።
እውነት ነው። የአማራ ነገድን ወይም የአማራ ህዝብን ደግሞ በጠላትነት የፈረጀ ህገ መንግስት መሆኑ መበተንን እስከ መገንጠል ድረስ በሚል ለጥጦ ራስን በራስ ማስተዳደር እስከ መገንጠል የሚል ነገ ኢትዮጵያውያን በጋራ አንድ ላይ አብረው እንዳይኖሩ የሚያደርግ ክፋት የተሞላበት የሴራ ሴራ የተዶለተበት አካሄድ ስለሆነ ይሄ ህገ መንግስት መስተካከል አለበት ወይ መሻሻል አለበት። በቋንቋና በዘር የከፋፈለ መሆኑ ቋንቋን መሰረት ያደረገ ዛሬ ፌዴራሊዝሙ በራሱ ምን አይነት ችግሮችን ይዞ እንደመጣ እነሱ ቅዱስ አድርገው ያስቀመጡት ይሄ በቋንቋን መሰረት ያደረገ ፌዴራሊዝም በህዝብ ላይ እያደረሰ ያለውን በደል ወደኋላ ከራሳቸው ከጥናት አቅራቢዎችን በተወሰነ ደረጃ ቀንጨብ አድርገን የምናይ ይሆናል። ሀገርን የመገንጠል፣ የስልጣን ክፍፍል ላይ ህገ መንግስቱ በአብዮታዊ ዲሞክራሲ የተቃኘ መሆኑ፣ አብዮትና ዲሞክራሲ አንድ ላይ አብሮ ማይሄዱ መሆናቸውን ስንመለከት ይህ ህገ መንግስት መስተካከል ወይም መሻሻል አለበት ብሎ ያስቀምጣሉ።
በርካታ ነጥቦችን ማንሳት እንችላለን። በእርግጥ ህገ መንግስቱ መሻሻል የሚገባቸው ነጥቦች የተለያዩ ምሁራን ከተለያየ angle እየፈተሹ ህገ መንግስቱ መሻሻል እንዳለበት የተለያዩ ነጥቦችን ሲያነሱ ይደመጣል ማለት ነው። በእርግጠኛ ህገ መንግስቱ ስለመሻሻል ነጥብ ለማንሳት ሳይሆን እንደው እግረ መንገዳችንን መቀሌ ላይ በተካሄደው መድረክ ማለት ነው ህገ መንግስቱ እየፈረሰ ነው፣ ፌዴራል ስርዓቱ እየፈረሰ ነው የሚሉ ኃይሎች ከምን አንጻር ተነስተው ነው የሚለውን ነገር ለማንሳት ነው። ምናልባት ህገ መንግስቱ ምን ይመስላል የሚለውን ለመዳሰስ ነው። ህገ መንግስቱን ያፈረሱት እነማን ናቸው የሚለውን ጭምር ብቻ ሳይሆን ህገ መንግስቱ ምን አይነት ህገ መንግስት ነው ወይም ቅርጽ ያለውን ነው የሚለውን የተወሰነ ነጥብ ወደ ተመልካቾቻችን ለማድረስ ነው ማለት ነው። ምናልባት ቅድም ስንጠቅሰው እንደነበረ መድረኩ ላይ የተለያዩ ጥናታዊ ወይም ጥናት መሰል ወረቀቶች ቀርበው ነበር እና እዛ መድረክ ላይ ከቀረቡት አንዱን ለማንሳት የምፈልገው አቶ ሚካኤል ሽፈራው የተባሉ፣ አቶ ሚካኤል ሽፈራው እንግዲህ ፖለቲከኛ አይደሉም። በእርግጥ በኮንስትራክሽን ኢንጂነር ናቸው። በኮንስትራክሽን እና በህንፃ አካባቢ የተለያዩ ዲዛይን የሚያደርጉ ሰው ናቸው። ነገር ግን ፖለቲካው ላይ ወይም አንዳንድ ጽሁፎች ላይ የተለያዩ መጽሐፍት አላቸው። በእርግጥ ፖለቲከኛ ባይሆኑም ማለት ነው። እሳቸው የተናገሩትን ነገር ጠቅሼ ማለፍ ፈልጋለሁ። ጥናቱ ላይ ምንድን ነው ያሉት? ትግራይ ክልል ውስጥ አንጻራዊ ሰላምና መረጋጋት አለ። የአብዛኛው የኢትዮጵያ ክልል የእርስ በርስ ግጭት፣ አለመረጋጋት ያለበት ነው። ነገር ግን ትግራይ ክልል ስንመጣ አንጻራዊ ሰላምና መረጋጋት አለ። ይህም የሆነው አሉ አቶ ሚካኤል ሽፈራው፣ ይህም የሆነው ህወሓት ከትግራይ ህዝብ ጋር በፈጠረው ውህደት ነው የሚል ምናልባትም በርካታ ሚዲያዎች ሲቀባበሉት ነበረ። ህወሓት ከትግራይ ጋር ጠንካራ ውህደት፣ ህወሓት ይዞ የተነሳው የትግራይን ህዝብ ጥያቄዎች ነው። ስለዚህም ጥሩ መስተጋብር ስላለው ነው አንጻራዊ ሰላምና መረጋጋት ያለበት ብለው የጠቀሱበት፣ ምናልባትም እሳቸውም ሲተቹ የነበረበት ሁኔታ ነው ያለው። በእርግጥ ቀደም እንዳልኩ ፖለቲከኛ አይደሉም። ስለ ህንፃ ወይም ስለ አርክቴክት ቢያወሩ ደስ ይል ነበር። ግን እሳቸው ፖለቲካውን ገብተው እንደዚህ ማለታቸው እና እንግዲህ እንደምታስታውሰው አቶ ሚካኤል ሽፈራው ፖለቲከኛ ባይሆኑም ማለት ነው እሳቸው ያነሷቸው ሀሳቦች ሲተች እንደነበረ ቅድም ስጠቅስ ነበረ። ህወሓት እንግዲህ ወይም ራያ ላይ ወልቃይት ላይ የምናነሳቸው ነገሮች አሉ። ራያ ላይ የማንነት ጥያቄዎች እየተጠየቁ ነው። ነገር ግን ዛሬ የራያ ህዝብ እየተገደለ፣ እየተፈናቀለ፣ በየእስር ቤቱ እየታሰረ፣ ድብደባ፣ ኢሰብአዊ የሆነ ድብደባ እየተፈጸመበት እንዳለ የምናውቀው ጉዳይ ነው። ወልቃይት ላይ የምናየው ጉዳይ ነው። ወልቃይት ላይ እንግዲህ አማራዎች ዛሬ እየታፈኑ፣ ቅድም በባለፈው ዜናዎቻችን ላይ ምናልባት በኋላ ትመጣበታለህ፣ እስር ቤት እየታፈኑ እየተወሰዱ ዛሬ ወልቃይት ላይ ሰው ያለ እስካይመስል ድረስ ምድረ በዳ እስኪሆን ድረስ አማራዎች እየታፈሱ ወይም ይህ የአማራ የማንነት ጥያቄ ይጠይቃሉ ተብለው ወይም አማራ ነኝ ብለው የሚያነሱ ግለሰቦች እየታፈኑ እየታሰሩ የሚወሰዱበት፣ አማርኛ ቋንቋ አማርኛ ዘፈን መስማት በጣም ነውር የሆነበት፣ ነውር ብቻ ሳይሆን ለግድያ ለእስር የሚዳርግበት አካባቢ እንደሆነ፣ በወልቃይት በራያ ሰፊ ያለመረጋጋት እንዳለ የምናነሳው ጉዳይ ነው። የኢሮብ ህዝብ የኢሮብ የማንነት ጥያቄዎች እየጠየቀ ነው። ምናልባት የኢሮብ ህዝብ ሚዲያ ስለሌለው ታፍኗል ድምፁ። ነገር ግን ዛሬም የኢሮብ ህዝብ እየጠየቃቸው በርካታ የመሰረተ ልማት ብቻ ሳይሆን የማንነት ጥያቄዎች እየጠየቀ ነው። ህወሓት ግን ያንን ወደ ሚዲያ እንዳይወጣ አፍና ህዝቡን ጨፍልቃ ያለችበት አፓርታይድ በሆነ ስርዓት ማለት ነው። ከዛ በተጨማሪ እንደርታ ላይ የሚነሱ ነገሮች አሉ። የእንደርታ nationalism የምንለው ወይም የእንደርታ ህዝብ እየጠየቃቸው ያለ ህወሓት በጣም አፋኝ ስርዓት እንደሆነ፣ ምክንያቱም ከማዕከላዊ መንግስት ሲገለል ለራሱ ጥቅም እንዲመቸው ወይም ደግሞ ህወሓት ላይ የተለየ ኃይል መነሳት የለበትም፣ የተለየ ኃይል ከተነሳ ለእኛም ስልጣናችን ያሰጋናል የሚል እሳቤ ስላላቸው የህወሓት ቡድኖች እንደርታ ላይ አካባቢ የሚገኙ አክቲቪስቶችን፣ ፖለቲከኞችን የማሰር ሁኔታ አለ። በጣም በርካታ ነገሮችን ማንሳት እንችላለን። ምናልባት እዚህ ላይ የምጠቅሳቸው ነገሮች ካሉ፣ በተለይ መድረኩ ላይ የተነሱ ሀሳቦች ካሉ እንደው ከአቶ ሚካኤል ሽፈራው ሊሆን ይችላል or ሌላም የተነሱ ሀሳቦች ካሉ እሱን እናንሳና ወደ ማጠቃለያ እንድንሄድ።
መልካም፣ በጣም ነው የማመሰግነው ፍቅረ። እንግዲህ ያው በመድረኩ ላይ እንግዲህ ብዙ ነገር ተብሏል፣ ብዙ ነገር ነው የተባለው። ምክንያቱም በየደረጃው በርካታ ተሳታፊዎችን እሳቸውን እንደገለጹት እንኳ 37 38 የሚሆኑ የፖለቲካ ፓርቲዎችን ብለዋል። የገዢውን ፓርቲ ጨምሮ መጋበዛቸውን ገልጸዋል። ነገር ግን እንግዲህ ዶክተር ደብረጽዮን እንደገለጹት ሁለት መስፈርት ነው ያላቸው፣ ህገ መንግስቱን የተቀበለና ህገ መንግስቱን ያልተቀበለ በሚል፣ እናፈርሰዋለን እንቀደዋለን የሚልና እኛ ልንታደገው ይገባል የሚለው ኃይል መርጠው እንደጠሩና ከእናፈርሰዋለን ወይም ሊቀደድ ይገባዋል ከሚሉት ጋር በውይይት መድረክ መገናኘት እንደሚፈልጉና በዛ ላይ በክርክር ለመከራከር ፍላጎት እንዳላቸው የገለጹበት ሁኔታ ነው ያለ። እንግዲህ ከተሳታፊዎች መካከል ብዙ ሀሳቦች ተነስተዋል። ከተነሱት ሀሳቦች መካከል ለአብነት የፌዴራሊዝም ስርዓቱን ጠልቻለሁ፣ ይጥፋ ያለ አካል የለም የሚል ሀሳብ ተንጸባርቋል። የፌዴራሊዝም ስርዓቱ ወይም ህብረ ብሔራዊነት ይጥፋ ይውደም አይወክለኝም ያለ አካል የለም ብሎ ድምድም አድርጎ የተናገሩ ተሳታፊዎች አሉ። ስለዚህ ፌዴራሊዝምን ማዳን ወይም ህብረ ብሔራዊነት ማዳን የሚለው ከጨዋታ ውጭ መሆኑን የሚያመላክት ንግግር ነው ማለት ነው። አንድ ተሳታፊ የገለጹት ነው። የህግ የበላይነት የተሸረሸረው ዛሬ አይደለምም ተብለዋል። ይሄ በግልጽ ተነግሯቸዋል። የህግ የበላይነት ከትናንት ጀምሮ እየተጣሰ የመጣ ነው። ብዙ አሰቃቂና ዘግናኝ የሆኑ ድርጊቶች እና ወንጀሎች ሲፈጸሙ የቆዩት ይሄ ህወሓት ኢህአዴግ ሲመራው በነበረው ስርዓትና መንግስት መሆኑን ይህን ቁልጭ አድርገው አሳይቷል። ለአብነትም ወደ ቤንሻንጉል በኩል የተነሳው በ1988 ዓመተ ምህረት ምን ያህል ጥቃት እንደተፈጸመባቸው ተሳታፊው አቅርበዋል ማለት ነው። ይሄ የተፈጸመው ደግሞ ህወሓት በበላይነት በሚያሽከረክረው ስርዓት እንጂ በሌላ አይደለም፣ አሁን ባለው በእነ ዶክተር አብይ ስርዓት አለመሆኑን። ይሄ ማለት የእነ ዶክተር አብይ ስርዓት አሁን ያሉበት ጥቃት አላደረሰም፣ ጉዳት አላደረሰም ማለት አይደለም። በርካታ የሆኑ ጉዳቶችን እና ጥቃቶችን ሰንዝሯል። ምንም ጥርጥር የለውም። ቤንሻንጉል ራሱ ሳይቀር ጽንፈኛ ኃይሎች እየሄዱ ያጠፉትን ጥፋት እልቂት ሁላችንም እንረሳለን። ግን ይሄንን ራሳቸውን ቅዱስና ንጹህ አድርገው እንደ ጲላጦስ የሚያቀርቡት አካላት ግን ምን ያህል የተሳሳቱ መሆናቸውን እዛው መድረኩ ላይ ተነግሯቸዋል። የህግ የበላይነት የተሸረሸረው ዛሬ አይደለም፣ የመደራጀት መብት የተከለከለው ዛሬ አይደለም፣ እናንተም የሚል ነገር ነው። በቀጥታም ባይሆን እናንተም የችግሩ አካል ነበራችሁ የሚለው ለማሳየት ነው። አንድ እንድንሆን እንድንግባባ የሚያደርግ የጋራ መግባቢያ ቋንቋም ያስፈልገናል የሚለው ተሰምሮበታል። እዛው ላይ መድረክ ላይ ሊያግባባን የሚችለው፣ ልንነጋገር የሚችለው፣ ሀገር እንደ ሀገር ልትቀጥል የምትችለው የጋራ የሆነ ቋንቋ ሲኖረን ነው የሚለው ተሰምሮበታል። ይሄን ነው እንግዲህ እነሱ ሰብስበዋቸው ካሉት አካላት ደግሞ ግማሹ ደግሞ አማርኛ ቋንቋ ኦሮሚያ ክልል እንዳይገባ ወይም ትምህርት ቤቶች ላይ እናስወጣለን ይላል። የኦሮምኛ ቋንቋ የስራ ቋንቋ ይሁን ይላል። በሌላ በኩል የፌዴራል ህገ መንግስቱ ራሱ የቆሙበት ህገ መንግስት አማርኛን ቋንቋን የስራ ቋንቋ የፌዴራል የስራ ቋንቋ አድርጎታል። የፌዴራል መንግስቱ የስራ ቋንቋ አድርጎታል። እንደገና እሱንን አውጥተው ህገ መንግስቱ ውስጥ የሌለውን ደግሞ ኦሮምኛን የስራ ቋንቋ ማድረግ አለብን ይላሉ። ይሄ ህገ መንግስቱ ምን ያህል እየተጣረሱት እንደሆነ የሚያሳይ ነው። ሌላው ያስገረመኝ ነገር ደግሞ በዛው መድረክ ላይ an eye for an eye የሚል የሐሙራቢ ህግንም የጠቀሱ ሰዎች አሉ። ያው የሚፈጠሩ ችግሮችን ለግድያ ግድያ፣ አይኑን ላወጣ አይኑ ይውጣ የሚል አይነት አስተሳሰብ ያለው እንደዛ ቢሆን የሚል እንደው የድሮውን የቆየውን አይነት መላምትና ሀሳብ የሰነዘሩ ሰዎችንም ለማስተዋል ችለናል። ህገ መንግስቱና ፌዴራሊዝም በራሱ የፈጠረው ችግር እንደሌለ አድርጎ የመሳልም የማስቀመጥ ሁኔታዎቹም ተስተውለዋል ማለት ነው። ንጹህ ነው፣ ህገ መንግስቱ ችግር የለበትም፣ ፌዴራሊዝሙ ችግር የለበትም ያሉ አካላት ማለት ነው። ነገር ግን ጥናት አቅራቢዎች መካከል ቀደም ሲል አንተም ስጠቅሳቸው የነበረው ሰውዬ ሚካኤል ሽፈራው ያስቀመጧቸው ነገሮች አሉ በዚህ በኩል ማለት ነው። ያው ቀደም ሲል ህወሓት እዛ ላይ ያደራጃቸው አካላት እነማን ናቸው? ጥናት አቅራቢዎች ውስጥ እነማን ናቸው? ምን እንዲያደርጉ ታስበው ነው እዛ ላይ የመጡት የሚለው ሳይታለም የተፈታ ነው። ህወሓት ከራሱ ሀሳብ ጋር አብሮ ሊሄድለት የሚችል፣ ችግሮችን በትክክል ሊያንጸባርቅለት የሚችል፣ በሚደግፍ አግባብ presentation ኑ እንዲቀርብ የሚያደርግ እንጂ በተለየ መንገድ ህወሓትን እንደ ህወሓት እንዲብጠለጠልና እንዲጠፋ የሚያደርግ ነገር አያደርግም። ይህም የድሮ ባህሪውም አይፈቅድለትም። ይህንን የሚያንጸባርቁት ሰውዬ መጨረሻ ላይ ያው ፌዴራሊዝሙ ያመጣውን ኪሳራ፣ ህገ መንግስቱ ያመጣውን ኪሳራ በተወሰነ ደረጃ ዳስሰውልናል። በተለይ ለዚህ ለተፈጠረው ሁሉ ችግር እንደ መንስኤ አድርገው ያስቀመጡት በሶስት መድበውታል። በተለይ ለውጡን በተመለከተ የለውጡ ኃይል፣ ጸረ ለውጥ ኃይል እና እንደገና ደግሞ ለውጡ የማይመለከታቸው ብለው በሶስት ከፍለውታል። ይሄ ነገር ሆን ተብሎ ነው የመጣው። በእኔ አስተሳሰብ፣ በእኔ እምነት ጸረ ለውጥ ኃይል ተብሎ የተገፋው ህወሓትና የትግራይ ህዝብ እንደሆነ አድርገው ደምድመው አስቀምጠዋል። የለውጥ ኃይል የሚባሉትን ደግሞ ያው ኦዴፓንና የአዴፓን አድርገው አስቀምጠዋል። ለውጡ የማይመለከታቸው ብለው ደግሞ ያስቀምጧቸዋል። ይሄ በዛ መንገድ ነው define የተደረገው የተገለጸው ወይ? በለውጡ በዚህ በተለይ ኢትዮጵያ ውስጥ ባለው አሁን ለውጥ ብለን በምናወራው ነገር ላይ የመላው ኢትዮጵያውያን ተሳትፎ አለ። እውነት እንደ እውነት ነው መቀመጥ ያለበት። በአንጻራዊ መልኩ ግን ስናስቀምጠው ታሪክም እንደ ታሪክ መቀመጥ ስላለበት የአማራ ህዝብና የኦሮሞ ህዝብ በከፍተኛ ደረጃ ግፍና በደል ጭቆናም ሲደርስበት ስለነበረ የደቡብን ጨምሮ ከፍተኛ መስዋዕትነት ተከፍሎበታል። ይሄ አደባባዮች ይመስክሩ፣ ይሄ የእስር ቤቶች ይመስክሩ። ምንድን ነው እዚህ ቋንቋው የኦሮምኛ ነው የአማርኛ ብቻ ነው እስከ መባል ድረስ የተደረሰበት ጊዜ እንዳለ ይህን ማስታወስ ይቻላል። ስለዚህ በዛ በለውጥ ሂደቱ ላይ ከፍተኛ ሚና የነበራቸው ዋጋ የከፈሉ አሉ።
በአንጻራዊ መልኩ ደግሞ ሁሉንም ኢትዮጵያ ደግሞ ያዳረሰ የለውጥ እንቅስቃሴዎች ነበሩ። በዛ ላይ እያንዳንዱ የራሱን አሻራና ሚና አለው። ያ አሻራና ሚናው ሊገለጽ የሚገባው በስራው ልክ ነው። ከዛ ውጭ በሆነ መንገድ ለውጡ የማይመለከታቸው ብለው ያመጧቸው አካላት ጸረ ለውጥ ኃይል ናቸው ተብለው ከተገለሉት አካላት ጋር አብረው እንዲደመሩ ከመፈለግ የመጣ የተንኮል ሴራ ነው። እነዚህ የማይመለከታቸው ተብለው እንደ የተገፉ አስመስሎ ለውጡ ቤንሻንጉልን ለውጡ አይመለከተውም እንዴ? አፋርን ለውጡ አይመለከተውም እንዴ? ሶማሌን ለውጡ አይመለከተውም እንዴ? ይመለከተዋል። ሌሎች ብሔር ብሔረሰቦች ህዝቦችንም ይመለከታቸዋል። ለምንድን ነው የማይመለከታቸው? ስለዚህ ደጋፊ ማብዛት ነው።
ቅድም እንዳልነው ደጋፊ ማብዛት ማለት
ደጋፊ ለማብዛት ሲባል የተገለሉ አስመስሎ በማሳየት ለውጡ የአማራና የኦሮሞ ብቻ ተደርጎ የተቀመጠ በማስመሰል እነዚህ ጸረ ለውጥ ኃይል ተብሎ ለተፈረጁት ህወሓት ውስጥ ጸረ ለውጥ ኃይሎች አሉ። የትግራይ ህዝብ ሙሉ ጸረ ለውጥ ነው ተብሎ አይደለም የተፈረጁት። ህወሓት ግን እንደ ህወሓት መሰር የሆነ ባህሪውን ይዞ እየተንቀሳቀሰ ስለሆነ ከትናንትናው መማርና መለወጥ ያልፈለገ፣ ያልቻለ ብቻ ሳይሆን ያልፈለገ ስርዓት በመሆኑ እንዲያውም ለውጥ ለማምጣት የሚንቀሳቀሱ አካላትን እየነቀፈ ሲታገል የቆየ፣ ትግሉም እኮ አንዱም የውስጥ ትግሉም አንዱም እሱ ነው የነበረው። እንዲያውም ለምን በሽብር የተከሰሱ ሰዎች ለተፈቱ ብለው የጠየቁትም እኮ እነሱ ናቸው፣ ሌላም አይደለም። ህገ መንግስቱ ተናደ ሲሉ የነበሩትም እነሱ ናቸው። ህገ መንግስቱ ተናደ ማለት በሽብር የከሰሷቸው አካላት በሙሉ ማቅቀው እዛው ላይ ሞቶ መቅረት እንዳለባቸው የሚያሳይ ግራ የገባው አስተሳሰብ ላይ እንደነበሩ የኢትዮጵያን ህዝብ ሙሉ በሙሉ እስከ ማሰር የሚሄዱ አካላት መሆናቸውን የሚያመላክት ነገር ነው። እና ይሄ እንግዲህ ሚካኤል ሽፈራው ጥናት አቅራቢ የገለጹ ነው። ሌላው ሚካኤል ሽፈራው ከገለጹበት መካከል በተለይ የፌዴራሊዝሙ ችግር ብለው ካነሱት መካከል ህገ መንግስቱን ጭምር ማለት ነው ችግሩ አንደኛው ህገ መንግስቱ ባለቤት ያደረገው የአንድ አካባቢ ሰዎችን ነው። በተለይ አግላይነት እንዳለው ለማመላከት የአፋር ክልል ነው የሚባለው። ስለዚህ ህገ መንግስቱ የሰጠው ባለቤትነትን ለአፋር ነው። የሶማሌ ክልል ለሶማሌ ነው ባለቤትነት፣ የኦሮሚያ ክልል ለኦሮሚያ የሰጠው። እንደዚህ አይነት አንድምታ ያለው ስለሆነም በተለያዩ የሀገራችን ክፍሎች ያሉ በተለይ ብሎ ገልጾታል አማርኛ ተናጋሪዎች በስፋት የተጠቁበት ሁኔታ አስተውለናል ብለዋል። የሀገር አልባ መሆን ማለት ነው። የሀገር አልባነት ስሜት ተሰምቷቸው እንዲያውም በኢኮኖሚ ደረጃ ከፍተኛ ተጽዕኖ አድርጓል። እዛው ላይ የተረጋጋ መንፈስ ስለሌላቸው፣ ሰላም ስለሌላቸው እዛው ላይ ለማልማትና ህንፃ ለመገንባት ያልቻሉበት ሁኔታ፣ እየሸሹ እየጣሉ የሄዱበት ሁኔታ በኢኮኖሚ ሀገሪቱን ትልቅ ችግር ውስጥ እንድትገባ ያደረጉበት ሁኔታ እንዳለ አሳይቷል። ይሄ የህገ መንግስቱ ክፍተት እንደሆነ ጠቁመዋል።
ከአማራ ክልል ውጭ ብለን ማንሳት እንችላለን። ምናልባት የክልል ህገ መንግስትን ስናነሳ አብዛኛው ለምሳሌ ቤኒሻንጉል ክልል ቤኒሻንጉል ውስጥ ለሚገኙ ህዝቦች ነው። የኦሮሞ ክልል ህገ መንግስት የሚለው ለኦሮሞ ህዝብ ነው። ወደ አማራ ስትመጣ ግን ትንሽ ለየት ይላል። ማንኛውም ህዝብ አማራ ክልል እስከኖረ ድረስ ነው እና ህገ መንግስቱ የሚለው ምናልባት እንደው ይሄ የፌዴራል ስርዓትም እንደ ምሳሌ ካነሳ ሊሆን የሚችለው አቃፊነትን ካነሳን እንደ ምሳሌም ሊሆን የሚችለው አማራ ክልል እና ህገ መንግስቱ ነው። የአማራ ክልል ህገ መንግስትን ማንሳት እንችላለን።
እሱን እንደ ሞዴልነት መውሰድ እንችላለን። እንደ ጥቅል ግን ስንመለከተው ምክንያቱም ህገ መንግስቱን የሚቀርጹት የክልል አካላት ባለስልጣናት ከፌዴራል ህገ መንግስቱ ባልወጣ መንገድ መሆን አለበት። የፌዴራል ህገ መንግስቱን የሚጥስ መሆን የለበትም። ምክንያቱም የህጎች ሁሉ ህግ ነው የሚለው ስለዚህ ያ ከሆነ ነገር ግን ህገ መንግስቱ ለአንድ አካባቢ ሰዎች ብቻ ባለቤትነትን ከሰጠ ሌሎችንም እንዲገለሉ አድርጓል።
የህጎች ሁሉ በላይ ህገ መንግስት ነው በሚለው ስለሚያነሳ ማለት ነው።
ይሄን ተጠቅሞበታል።
እዛው ይጥሳል። ህገ መንግስቱ ላይም ንብረት የማፍራት በየትኛውም ቦታ የመንቀሳቀስ መብት እዛው በአንቀጽ ይጠቅስላል። በየትኛውም አካባቢ ተንቀሳቅሰ ንብረት ሀብት የማፍራትንም ይጠቅስላል። ነገር ግን ያ ሁኔታ ስትሄድ ሌሎቹ ክልሎች ጋር ስትሄድ የለም፣ ዜጋ አይደለም
የለም፣ ዜጋ አይደለም፣ ዜጋ አይደለም። ያፈራውን ሀብት ንብረትም ጥለህ ነው የምትሄደው።
ጥለህ የምትሄደው።
ትፈናቀላለህ፣ ትጠቃለህ፣ መጤ ነህ ትባላለህ። ይሄ ዜጎችን ሀገር አልባ የማድረግ አይነት ትሆን እንዳለው አንድምታ እንዳለው እሳቸው አስቀምጠዋል። በቋንቋ ፌዴራሊዝም ራሱ ችግር እንዳለበት ያስቀመጡበት ሁኔታ ነው ያለ። እዚሁ መድረክ ጋር ተያይዞ አቶ ዘሪሁን መድረኩን እየመሩ እያስተባበሩ ተስተውለዋል። እሳቸው እንግዲህ ህገ መንግስቱ ከሌላ ተቀድቶ ያልመጣ የኛው በኛው ለኛው እንደሆነ አድርገው የሞተ ዲስኩር እንትን ሊሉ ሞክረዋል። ይሄ ደግሞ በምንም ታምር ሊሆን አይችልም። አንድ አቶ ማሙሸት አማረ በአንድ ወቅት የተናገሩትን አስታውሳለሁ። ሸዋ ደብረ ብርሃን ላይ የተናገሩት ምንድን ነው? በአሁኑ ሰዓት እርግጥ ነው በአሁኑ ሰዓት በኢትዮጵያ ውስጥ ጣሊያን የለም። ነገር ግን አሉ የጣሊያን የልጅ ልጆች ግን የሉም ማለት አይደለም ብሎ አስቀምጠዋል። ይሄ ማለት የጣሊያንን ዓላማና ባህሪ የወረሱ ግን አሉ። ስለዚህ ከፋፍለህ ግዛ የሚለው የኦርቶዶክስ ቤተክርስቲያን አከርካሪዋን ሰብረናል ያሉት እኮ እነሱ ናቸው፣ ሌላ እኮ አይደለም። ጣሊያን እኮ አማራንና ኦርቶዶክስን ማጥፋት እኮ የመጀመሪያ እቅዱ ነው የነበረው። ይሄንን ከጣሊያን ቀድቶ ያመጣ፣ ከማኪያቬሊ የተንኮል ሴራ ቀድቶ ያመጣ አካል ዛሬ እንዴት ነው አቶ ዘሪሁን ይህ ሊናገሩ የሚቻሉበት ምክንያት? የሶሻሊዝም እንትን ከሌላ ከውጭ የተቀዳ አስመስለው ብቻ በማስቀመጥ፣ ነገር ግን ህወሓት ያመጣው ይሄ ማኒፌስቶ ወይም ህገ መንግስት ግን የራሱ ኢትዮጵያውያን በጋራ ቁጭ ብሎ መክሮ ያወጡት ማስመሰል ግን በጣም አሳፋሪነት ነው። እኔ አዝኛለሁ እንደዚህ አይነት አስተሳሰብ እሳቸው ላይ። በእርግጥ በብዙ ቦታዎች ላይ እሳቸው የሚያንጸባርቁት ሀሳብ ምን እንደሆነ ይታወቃል፣ ወደ የት ያጋደልና ምን እንደሆነ። ስለዚህ የጣሊያን ዓላማውን የተቀበሉ አሉ። የጣሊያን የልጅ ልጆች አሉ፣ በዓላማ ደረጃ ማለት ነው። የእነሱን ዓላማ እያስፈጸሙ ነው። ኢትዮጵያን እየበተኑ እየከፋፈሉ ነው። ከፋፍለህ ግዛ የሚለውን አማራን ወደ 1 ሚሊዮን የሚጠጋ ህዝብ እንዲፈናቀል የተደረገው እኮ በጣሊያን ወቅት ነው፣ አይደለም? ከዛ በኋላ እኮ ነው አምስት ስድስት ቋንቋ ከፋፍሎ በቋንቋ እንዲሆን ያደረገው እኮ ጣሊያን ነው። ስለዚህ ያንን ወርሰው እያስፈጸሙ ያሉ አካላት ከውጭ የተቀዳ ህገ መንግስት የለኝም፣ ዓላማ የለኝም ብሎ ለመናገር የሚያስችል ሞራሉ እንደሌላቸው በግልጽ ሊታይ ይገባዋል የሚል አስተሳሰብ አለኝ ማለት ነው። መጨረሻ ወደኋላ መለስበታለሁ። ደብረ ጽዮን በመድረኩ ላይ ያደረጉት እንትን በአጭሩ ልናይ እንችላለን።
በርካታ ነጥቦች አሉ። ምናልባት ከሰዓታችን አንጻር ምናልባት ትመልሳለህ። ቅድም ስጠቅሰው እንደነበረ ያው የሰሞኑ ጉባኤ እንግዲህ ህወሓት በመድረኩ ላይ ከተነሱ ነገሮች አንዱ በጣም አስገራሚ የነበረው ህወሓት ለኦሮሞ ህዝብ ነው የታገልኩት የሚል ነገር የተነሳበት ነበረ። ምናልባትም እና አባይ ፀሐይም ንግግር ሲያደርጉ ነበረ። ከዚህ በፊት ማለት ራሳቸውን ንስሐ የገቡበት ነው ማለት እንችላለን። በኦሮሞ ህዝብ እንዲገደል አላደረግንም። በተለይ ከዚህ ከማስተር ፕላኑ ጋር ተያይዞ የተነሱ በርካታ ነገሮች ነበሩ ያኔ በወቅቱና ህወሓት ያለው ምንድን ነበረ? በግልጽ ለኦሮሞ ህዝብ ነው የታገልኩት የሚል ነገር ሲያነሳ ነበረ። በተለይ ለኦሮሞ ብሔርተኞች ከፍተኛ የሆነ ፍቅር እያሳዩ ነው ማለት እንችላለን። በእርግጥ ይህ ፍቅር ከምን የመነጨ ነው? ማንን ለማጥቃት ነው? ምንድነው የጋራ ዓላማቸው፣ የጋራ ጎላቸው ብለን ማንሳት ተገቢ ይመስለኛል። ምናልባት ብዙ በርካታ ነገሮችን ማንሳት እንችል ነበረ። ምናልባት ህወሓት ትናንት ሲገደሉ የነበሩ፣ ሲዘረፉ የነበሩ፣ ሲታሰሩ፣ torture ሲደረጉ የነበሩ ዛሬ ግን ያንን ረስተው ከህወሓት ጋር ምናልባት ህወሓትም በአፓርታይድ ስርዓት የምናውቀው፣ በአምባገነን ስርዓት የምናውቀው ቡድን መቀሌ ላይ መሽጎ ከህወሓትና የኦሮሞ ብሔርተኞች ያላቸው ፍቅር ከምን የመነጨ ነው፣ ፍቅራቸው እስከየት ድረስ ነው የሚለውን ነገር፣ አላማውስ ምንድን ነው የሚለውን ነገር ያው ተመልካቾቻችን በየቤታቸው እንዲወያዩበት መድረኩን ክፍት እናደርጋለን። ምናልባት የደብረ ጽዮንን ታነሳልኝና ሰዓት ስለሌለ እናጠቃላለን።
እሺ፣ በአጭሩ የተወሰኑ ነጥቦችን ለማንሳት ነው። በዛው በመድረኩ ላይ ከተገኙ ሰዎች መካከል በርካቶች ውሻ ነከሰኝ ብሎ ለጅብ ማመልከቻ እንደማስገባት የሚመስሉ ነገሮች ተስተውለዋል። የቅማንትና የአማራ ህዝብ ወንድማማች ህዝብ ነው። አብሮ የኖረ፣ ተዋልዶ የኖረ ህዝብ ነው። እንዲያውም በሴረኞች የተሸረበ ሴራ ካልሆነ በስተቀር ወንድማማችን ህዝብ እርስ በርስ እያብላሉ ብዙዎችን የገበርንበት ያጣንበት መንገድ ነው። ነገር ግን እዛ ላይ መድረክ ላይ ተገኝተው አሁንም ቢሆን ህወሓት ያድነኛልና ይታደገኛል በሚመስል አግባብ ሱር ኮንስትራክሽን ለእኛ አንድ ብርጭቆ ሻይ አልጋበዘንም። ስለዚህ ይሄን እንዴት ታዩታላችሁ? እንደገና ህወሓት በእኛ ላይ ለሚደርሰው ግፍ ለምን ምንድነው ጥብቅና ለምን አይቆምልንም የሚል ጥያቄዎችን አቅርበዋል። ዶክተር ደብረጽዮንም በዛው ላይ የቅማንትም የሰቆጣም ያገውም እንዲያውም የመላው ኢትዮጵያ ብሔር ብሔረሰቦች ሁሉ ጠበቃ መሆናቸውን ያሳዩበት ሁኔታና እንዲያውም መግለጫ ያላወጡበት ጊዜ እንደሌለ፣ መግለጫ ያላወጡበት የሶማሌ ላይ ለደረሰው እሳቸውን ለመያዝ እስር ላይ የሚገኙትን እሳቸው ማነው አሊ የሶማሌ ክልል ፕሬዚዳንትን፣ የቀድሞ ፕሬዚዳንት እሳቸውን ለመያዝ በተደረገው ጥረት ላይ ያው ህገ መንግስቱ ተጥሷል ብለው እንዳወጡ፣ ደቡብ ላይ የሲዳማ የክልልነት ጥያቄ በህገ መንግስቱ ነው መፈጸም ያለበት እንጂ በኃይል መሆን የለበትም ብለው እንዳቀረቡ፣ ሌሎችንም የአማራውን ክልል በተለይ ደግሞ አማራ ላይ አዴፓን እንደወቀሱ፣ አዴፓን ኃላፊነት መውሰድ እንዳለበት ብለው የገለጹበት የሰኔ 15ቱን ጥቃት ተከትሎ ይሄን ለማውራት የሚያስችል ምንድን ነው የነሱ ሞራል? ከዛ ጀርባ እነሱ ስላለመኖራቸው ማን ነው እርግጠኛ መሆን የሚችለው? እንዴትስ ሊደመድሙ ቻሉ? አዴፓ እንዲያውም የስድብ ውርጅብኝ አወረደብን ብለዋል። የእነሱ ቅቤ ነው እንዴ? እነሱ የሚያቀርቡት ነገር እንደ ቅቤ አድርገው በመውሰድ አዴፓ ያኔ የተሰጠው ምላሽ በማውገዝ ሌሎችን ድጋፍ ወደ እነሱ ሲያሰባስቡ የተስተዋለበት ሁኔታ ነው ያለ። ስለዚህ አመራሮችን እርስ በርሱ እየገደለ ያለ አካል አገር ሊመራ አይችልም፣ ራሱን በራሱ ማስተዳደር ያልቻለ አካል ሌሎችንም ሊመራ አይችልም ብለው የመሪነት አቅም እንደሌለው ያሳዩበትና ያንጸባረቁበት ሁኔታ ነው። ይሄ ፕሮፓጋንዳ የዘሩበት ነው። ከዛ ውጭ ግን በተለይ ሰቆጣን አንስተዋል። የሰቆጣ ህዝብ በመሰረተ ልማት የተጎዳ እንደሆነ፣ በኢኮኖሚ የደቀቀ እንደሆነ የአማራ ክልል መንግስት እያየው እንዳልሆነ፣ ነገር ግን ማገዝ እንደነበረባቸውና አብረው በትግሉ ውስጥ ትልቅ ሚና እንደተወጡ የራሳቸው እንደሆነ አድርገው ነው ያስቀመጡት።
የወልቃይት ጠገዴ የራያ ጉዳይንም በተወሰነ ደረጃ አንስተዋል። እንዲያውም ድሮ ፈተነው ብኖር እኮ አሁን አንዳንድ ወገኖች ለሌላ ዓላማ አይጠቀሙበትም ነበር እስከ ማለት የደረሱበት ሁኔታ ነው ያለ። ስንት ህዝብ ያለቀበት የተጨፈጨፈበት ሁኔታ ግን ማስተዋል ትዝ ሊላቸው በተገባ ነበር። ይህን ግን አላደረጉትም እና ለቀጣይም ቢሆን የሚያዋጣው መፍትሄው ይህንን ጥያቄ መመለስ የሚበጅ ይመስለኛል። ብዙ ነገሮችን ብለዋል። ስለዚህ ከጊዜያችንና ከሰዓታችን አንጻር ግን በዚህ ቢበቃን መልካም ነው ብዬ
በርካታ ነገሮችን ማንሳት እንችላለን። እንግዲህ ህገ መንግስቱ ተጥሷል፣ ፌዴራል ስርዓቱ ተጥሷል ነው ያሉት። መንግስት ምንም አይነት ምላሽ እየሰጠ አይደለም። ከሰሞኑም በምላሽ ይጠበቀ ነበረ። በተለይ መንግስት ምን አይነት ምላሽ ሊሰጥ ይችላል ብለን ሲነሳ ነበረ በተለያዩ ሚዲያዎች። ምክንያቱም እንደምታስታውሱ አባይ የአዲስ አበባ ከተማን ጥያቄ አድርጎ ወይም የአዲስ አበባ ህዝብን በህጋዊ መልኩ ጥያቄ አድርጎ የአዲስ አበባን ህዝብ ጥያቄ መመለስ አለብኝ ብሎ የተቋቋመው የአዲስ አበባ ባላደራ ምክር ቤት ወይም ባልደራስ ብለን የምንጠራው ምክር ቤት እሳቸው በተናገሩት መድረክ ላይ እንደምታስታውሱ አባይ በግልጽ ጦርነት እንገባለን፣ ባልደራስ ባላደራ የሚል አካል ህጋዊ ያልሆነ አካል በማለት የጠቀሱትና በግልጽ ጦርነት ውስጥ እንገባለን የሚል ነገር አንስተው ነበረ። በእርግጥ አሁን እንግዲህ ባላደራ መንግስት ብለን ማንሳት እንችላለን። ምክንያቱም የህገ መንግስትና የፌዴራል ጉዳይ የሚመለከተው ማዕከላዊ መንግስት ነው። በማሻሻል የምንበለው በማርቀቅ የምንበለው በህገ መንግስትና በፌዴራል ስርዓቱ ላይ አደጋ እንኳን ቢደቀን ያንን አደጋ solve የማድረግ ያንን አደጋ የመፍታት ዋናው ኃላፊነቱ የማዕከላዊ መንግስቱ ነው ወይም የፌዴራል መንግስቱ ነው። ነገር ግን ህወሓት የመሸገው ቡድን ማዕከላዊ መንግስቱ ኃላፊነቱን እየተወጣ አይደለም። ሰው እኔ እንደ መንግስት ራሴን አይቻለሁ ነው። Normally ስናየው ራሴን እንደ መንግስት ነው act ያደረገው። ህገ መንግስቱ ላይ ጠበቃ መቆም አለብን፣ ኮሚቴም እስከ ማቋቋም ጭምር መግለጫ እስከ መስጠትም ጭምር ድረስ ሰጥቷል። በእርግጥ የጠቅላይ ሚኒስትሩ ዶክተር አብይ ምላሽ ምን ይሆን ብለን እናነሳለን። ምክንያቱም ይህ ግልጽ መፈንቅለ መንግስት ነው ብለን ማንሳት እንችላለን። ምክንያቱም መንግስት እያለ ስለ ህገ መንግስት እንኳን አንድ ህዝብ ጥያቄ ቢያነሳ የሚመለከተው መንግስት ነው። So መንግስት ላይ መፈንቅለ መንግስት ተደርጓል ተብሎ በበርካታ ምሁራን ሲነሱ፣ በበርካታ ጸሐፊያንም ሲነሱ ነበሩ። መንግስት ምን አይነት ምላሽ ይሰጣል የሚለውን እንግዲህ ምናልባት ወደፊትም የሚያነሱት ከሆነ የምንመለከተው ይሆናል። ተመልካቾቻችን እስካሁን ስትከታተሉት የነበረው ሳምንታዊ ምልከታችን ነው። የዛሬ ሳምንታዊ ምልከታችን ቆይታ ያደረግነው ህገ መንግስቱንና የፌዴራል ስርዓቱን መታደግ አለብን የሚል ሀገር አቀፍ ጥሪ ከወደ መቀሌ አካባቢ ተሰምቶ ነበረ። በዛ ላይ ነው ቆይታ ያደረግነው። በቀጣይ ሳምንት በተለያየ ርዕሶች ላይ ደግሞ ከእናንተ ጋር ቆይታ የምናደርግ ይሆናል። በዛሬው ግን አብረናችሁ የቆየው ነው ጋዜጠኛ አባይ ዘውዱና እኔም ፍቅረ ሽመልስ ነኝ። ቀጣይ ሳምንት እስክንገናኝ መልካም ሳምንት።